አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ቃለ ሙአሊፉ ረሒመሁላሁ ተዓላ አሶላቱ ዐለል ሚንበር፣ ሚንበር ላይ ወይም ከፍ ያለ ነገር ላይ መስገድ ይቻላል አይቻልም? ወተጁዙ ይቻላል ይፈቀዳል። ሶላቱል ኢማሚ ኢማም የሆነ ሰው መስገዱ የተፈቀደ ነው። አላ መካኒን ቦታ ላይ፣ ሙርተፊዕን ከፍ ያለ ቦታ ላይ፣ ከፍ ያለ ነገር ላይ ኢማም የሆነ ሰው መስገድ ይችላል። ከልሚንበሪ ለምሳሌ እንደ ሚንበር። ሚንበር ማለት ወደ ቂብላ ስንቆም ኢማም ከሚቆምበት ስፍራ በስተቀኝ በኩል ያለ የጁምዓ መልእክት ማስተላለፊያ ስፍራ ማለት ነው። ሊተዕሊም ናሲ ለምንድን ነው ኢማም የሆነ ሰው ከፍታ ላይ ወጥቶ እንደ ሚንበር ያለ ቦታ ላይ የሚሰግደው? ሊተዕሊም ናሲ ሰዎችን ለማስተማር በሚል ሐሳብና ንያ። እንዴት ነው ሚንበር ላይ የሚሰገደው የተባለ እንደሆነ የቁሙ ዐለይሂ ሚንበር ላይ ይቆማል። ኢማሙ የሚሰግደው ሰው ሚንበሩ ላይ ይቆማል ወደ ቂብላ ዞሮ፣ ፈዩከቢሩ አላሁ አክበር ብሎ ሶላቱን ይጀምራል። ወየቅረኡ የተለመደውን ፋቲሓና አንቀጾችን የቁርአን ሱራ ይቀራል። ወየርከዑ ከዛ በኋላ ሩኩዕ ያደርጋል። ወሁወ ዐለይሂ እዛው ሚንበሩ ላይ ሆኖ ሩኩዕ ያደርጋል። ሱመ ሩኩዕ ካደረገ በኋላ የንዚሉ ይወርዳል ከሚንበሩ ላይ አልቀህቀራ ወደ ኋላ እየተራመደ፣ የርጂዑ የንዚሉ አልቀህቀራ ወደ ኋላ እየተራመደ ቂብላውን ሳይለቅ ወደ ኋላ ይወርዳል። ሐታ የተመከነ ይመቸው ዘንድ ሚነ ስጁዲ ስጁድ ማድረግ ዐለል አርዲ መሬት ላይ፣ ሚንበር ላይ ሳይሆን ስጁዱ መሬት ላይ ነው የሚሆነው። ፊ አስሊል ሚንበር ከሚንበሩ ስር፣ ሚንበሩ ላይ ሳይሆን ስጁዱ የሚደረገው ሚንበሩ ስር ታች ነው። ثم يعود ከዛም ስጁዶቹን ከጨረሰ በኋላ ይመለሳል። ኢለይሂ ወደ ሚንበሩ እየቀራ ይወጣል። يصنع في الركعة الأخرى ሌላኛው ረክዓ ላይም ያደርጋል። كما صنع في الأولى የመጀመሪያው ረክዓ ላይ ያደረገውን ያደርጋል። ይሄ የሚንበር ላይ አሰጋገድ ነው። በእርግጥ ይህ የሚፈቀደው የሚቻለው ኢማም ለሆነ ሰው ነው። አንድ ለማስተማር በሚል ዓላማ ነው። ሁለት ኢማም ላልሆነ ሰው ይሄ አይቻልም። ኢማምም ቢሆን ዓላማው ማስተማር ካልሆነ ለጨዋታ ከሆነ አይቻልም። ባለፈው ደርስ መጨረሻ ላይ ቆሞ መስገድ ግዴታ እንደሆነ ገልጸናል። ባቡር ላይ፣ ጀልባና መርከብ ላይ፣ አውሮፕላን ላይ፣ መኪና ላይ መስገድ ይቻላል ብለናል። ከዚሁ ጋር ተያያዥ የሆነ ጫማ ለብሶ የመስገድን ጉዳይም አይተናል። ከዚህ አስከትለው ነው አሶላቱ ዐለል ሚንበር የሚለውን የዳሰሱት። ሚንበር ላይ መስገድ ይቻላል ወይ? አዎ ይቻላል፣ ነቢዩ ስላደረጉት። ሚንበር ላይ ሆኖ መስገድ ይቻላል ነቢይ ስላደረጉት። ወተጁዙ ሶላቱል ኢማም ግን ይሄን ማድረግ የሚችለው ኢማም ነው። ሚንበር ማለት መካን ሙርተፊዕ ማለት ከፍ ያለ ስፍራ ማለት ነው። ይሄኛው ከኢማም ወደ ቂብላ ሲዞር በቀኝ በኩል ያለው ጁማ ጁማ ኹጥባ ሲደረግ የሚቆምበት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሚንበር ሳይሰራላቸው በፊት የቴምር ጉቶ ላይ ቴምር ሲቆረጥ የሚቀር ግንድ ላይ ከፍ ብለው ቆመው ኹጥባ ያደርጉ ነበር። እሱ ላይ የመቆም ዓላማው ሁለት ነው። አንደኛው ድምፅ በደንብ እንዲወጣ ነው። ሁለተኛው ለሰዎች በደንብ እንዲታዩአቸው። ነቢዩ ኹጥባ ሲያደርጉ ሰሓቦች ሁሉም ፊታቸውን ወደ ነቢዩ አዞረው ነበር የሚሰሙት። ድምፅም ዝቅ ተብሎ ሲወጣና ከፍ ያለ ሰው ሲያወጣው አንድ አይደለም። ከነዚህ ከሁለት ዓላማዎች አንፃር ነቢዩ ዓለይሂ ሰላቱ ወሰላም ንግግር ሲያደርጉ የጁማ ኹጥባም ይሁን ሌላ ንግግር ሲያደርጉ ይሄ ከፍታ ላይ ነበር ወጥተው የሚያደርጉት። ከዛ በኋላ አንዲት የመዲና ሴት፣ አንሷሪያ የሆነች ሴት፣ እኔ ጋ የእንጨት ስራ የሚሰራ ወይም አናጺ አለ፣ ደረጃዎች ያሉት ወጥተው የሚቆሙበት የሚቀመጡበት ኹጥባ የሚያደርጉበት ሚንበር ለምን አልሰራሎትም ብላቸው አሰርታላችኋለች። ሴት በእስላም ያላት ድርሻ እጅግ የላቀ ነው። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ወልዳ ያሳደገች ሴት ናት። ሞግዚት ሆና የተንከባከበቻቸው ሴት ናት፣ ያውም ሐበሻዊ ሴት። ከዛ በኋላ ዳዕዋቸውን አንድ ብለው ሲጀምሩ ከጎናቸው የቆመችም ሴት ናት። ማን? ኸዲጃ ረዲየላሁ ዐንሃ። ኢስላም በሁለት እግሩ ቆሞ መዲና ላይ ማስተማር ሲጀምሩም የእርሶ ድምፅ በደንብ እንዲሰማ ከፍ ብለው የሚናገሩበት ሚንበር ያስፈልጋል ብላ ሀሳብ አምጥታ የሰራችም ሴት ናት። ስለዚህ የእስላም ጥሪ ላይ ዳዕዋ ላይ የሴት ድርሻ እጅግ በጣም የላቀ ነው። ሴት ልጅ ራሷን ንቃ እኔ ምንም አልረባም ብላ ማድረግ የምትችለውን ከማድረግ ወደ ኋላ ማለት የለባትም። በምትችለው አላህ በሰጣት አቅም ቢያንስ እንኳ ቤት ውስጥ ያሉ ልጆቿን ነገ የእስላምን ድንበር የሚጠብቁ እንዲሆኑ የኃላፊነት ስሜት የሚሰማቸው አድርጋ ማሳደግ፣ ከዛ በኋላ በዙሪያዋ ላሉ ሙስሊሞች አቅሟ በፈቀደው ዲኑ በሚፈቅደው መልኩ ማበርከት የምትችለውን ማበርከት አለባት። የነቢዩ ሚንበር ሲሰራ አሁን ብዙ ቦታዎች ላይ እንደሚሰራ ከፊት ለፊት ዝግ የሆነ ከግድግዳው እኩል የሆነ የተለጠፈ ሚንበር አልነበረም። የነቢዩ ሚንበር ደረጃው ከፊት ነበረ። እዛ ነው لتعليم الناس يقوم عليه فيكبر ويقرأ። ሚንበር ላይ የሚሰገደው ሰውን ለማስተማር ነው አሰጋገድን። ለዚህም ነው ኢማም ብቻ ነው ሚንበር ላይ ማሰገድ የሚችለው ያልነው። ሚንበር ላይ ቆሞ ተክቢር ያደርጋል፣ ፋቲሓ ይቀራል፣ ቁርአን ይቀራል፣ ሩኩዕ ያደርጋል። وهو عليه ሚንበሩ ላይ ሆኖ ከዛስ ثم ينزل القهقرى ወደ ኋላ ይመለሳል። ወደ ኋላ መመለስ የሚያስችለው እንዲህ አይነቱ ሚንበር አይደለም። ደረጃው ከኋላ የሆነው ሚንበር ወደ ኋላ ሄደ ቢባል ፊቱ ወደ ጀርባ ነው ማለት ነው፣ ወደ ኋላ ከሄደ አይደለም። ስለዚህ እንደዚህ አይነት አሰጋገድ የሚያስችለው የነቢዩ ዓለይሂ ሰላቱ ወሰላም ሚንበር የሆነው ደረጃው ከፊት ነው። አልፎ አልፎ አንዳንድ መስጂዶች ላይ ይሄን ያህል አሁን አሁን እየቀረበ ይመጣ ቦታ ስለሚይዝ ሶፍ ስለሚያቋርጥ ተብሎ አሁን አሁን ላይ ያሉ ሚንበሮች ደረጃቸው ከኋላ ነው፣ ከውስጥ ነው። የነቢዩ ሚንበር ዓለይሂ ሰላቱ ወሰላም አሁንም ብዙ ቦታ ላይ ያሉ ሚንበሮች ደረጃቸው ከፊት ነው። ገባ ተደርገው ይሰሩና ከፊት አንድ ሁለት ሶስት ደረጃ ይኖራቸዋል። ስለዚህ ثم ينزل القهقرى ማለት የሚንበሩ ደረጃ ከፊት ነው፣ በሶፍ በኩል ነው ማለት ወደፊት ወጥቶ ይቆማል። ጀርባውን ሲሰግድ ለሰዎች ይሰጣል። ከኹጥባ በተቃራኒ ኹጥባ ሲሆን ፊት ወደ ሰዎች ነው የሚሆን። ሚንበር ላይ ሲሰገድ ፊቱ ወደ ቂብላ፣ ጀርባው ወደ ሰዎች ነው የሚሆን። ታዲያ እዛ ላይ ሆኖ ይቀራል፣ ሩኩዕ ያደርጋል፣ ይነሳል። ثم ينزل القهقرى ወደ ኋላ እየተራመደ ደረጃውን ይወርዳል። ምን ሊያደርግ? حتى يتمكن من السجود على الأرض መሬት ላይ ስጁድ ማድረግ ይመቸው ዘንድ في أصل المنبر የሚንበሩ ስር በውጪ በኩል ማለት ነው፣ በውስጥ በኩል ሳይሆን። فيصنع في الركعة الأخرى كما صنع في الأولى ሁለተኛውም ረካ ላይ ሶስተኛና አራተኛውም ረካ ላይ ይሄን ያደርጋል። ይሄ ግን የሚቻለው ለማን ነው ብለናል? ለኢማም ብቻ ነው። ኢማምም ስለሆነ በማንኛውም ሰዓት ሳይሆን አሰጋገድን ከሱ የሚማሩ ሰዎች አሉ። አዲስ የሰለሙ ሰዎች ቢኖሩ፣ የሰላት አሰጋገድን በደንብ የማያውቁ ዒልም ያልደረሳቸው ሰዎች ቢኖሩ እነሱን አሰጋገድ ለማስተማር ይቻላል። ከዚህ ውጪ ግን ይቻላል ተብሏል ብሎ ህፃናት ተሰብስበው ወይም አደብ የሚያንሰው ትልቅ ሰውም ቢሆን ሚንበር ላይ እኮ ይሰገዳል ብሎ ይሄን ቢያደርግ አይቻልም። ለምን ከተባለ ሲወጣ ሲወርድ የሚደረገው እንቅስቃሴ ከሶላት ውጪ ያደርገዋል። ለኢማም የተፈቀደው ለማስተማር ስለሆነ አስፈላጊ ስለሆነ። وجوب الصلاة ሶላት ግዴታ እንደሆነ إلى سترة ወደ ምልክት ወደ መከለያ፣ والدنو منها ወደ ሱትራ ወደ መስገጃ ምልክትም ከሰጋጅ ፊት የሚቀመጠው ሱትራ መከለያም ወደ እሱ መቅረብ ግዴታ እንደሆነ የሚታይበት ነጥብ ነዋ፣ ርዕስ ነዋ። وجوب ዋጅብ ስለመሆኑ الصلاة መስገድ إلى سترة ወደ ምልክት፣ ዝም ብሎ ሜዳ ላይ አይሰገድም። ሲሰግዱ ከፊት ለፊት ምልክት አስቀምጦ ወይም ወደ ምልክት ወደ መከለያ ተጠግቶ መስገድ ያስፈልጋል። والدنو منها መጠጋት ማለትም ይሄ ነው። ሁለት ነገር ነው ያለው። አንደኛ ወደ ሱትራ መስገድ፣ ሁለተኛ ወደ ሱትራው መጠጋት። ويجب ዋጅብ ነው ግዴታ ነው። أن يصلي ሰጋጅ መስገዱ إلى سترة ወደ ምልክት ወደ መከለያ ምልክት እየሰገደ መሆኑን ሰዎች አውቀው ከፊቱ እንዳያቋርጡት እንዳያልፉ ማለት ነው። ولا فرق في ذلك ሱትራ ግዴታ መሆኑን በተመለከተ ልዩነት የለም። بين المسجد መስጅድ ውስጥ የሚሰገድ ሶላት ይሁን وغيره ከመስጅድ ውስጥ የሚሰገድ፣ ولا بين كبيره መስጅዱ ትልቅም ይሁን ولا وصغيره ትንሽም ይሁን፣ ማንኛውም ሶላት የሚሰግድ ሰው ወንድም ይሁን ሴት፣ ሕፃንም ይሁን አዋቂ የሚሰግደው መስጅድም ይሁን ከመስጅድ ውጪ ሱትራ መኖሩ ግዴታ ነው። እንደ ሁኔታው ይለያያል አይባልም። لعموم قوله صلى الله عليه وسلم የነቢዩ ንግግር አጠቃላይ መልእክት መመሪያ ስለሆነ ምን የሚለው ንግግራቸው لا تصل አንተ ሰጋጅ ሆይ እንዳትሰግድ إلا إلى سترة ወደ ሱትራ እንጂ፣ ሱትራ ምልክት አስቀምጠህ እንጂ መከለያ አኖረህ እንጂ አትስገዳ። ولا تدع ምልክት አድርገህ መከላከያ አድርገህ የሰገድክ ሳለ ደግሞ ولا تدع እንዳትተው أحدا ማንንም يمر እንዲያልፍ አትተወው አትፍቀድለት፣ بين يديك ከፊት ለፊት መከለያ ምልክት አድርገህ ስገድ። የሰገድክ ሳለ ምልክቱን አቋርጦ ሊያልፍ ቢፈልግ አንድ ሰው አትተው አትፍቀድለት፣ ከልክለው። فإن أبى እምቢኝ አልፋለሁ ቢል ደግሞ فلتقاتله ታገለው፣ فلتقاتله በደንብ ታገለው፣ ግደለው ሳይሆን ታገለው ነው። فإن معه ምክንያቱም እምቢ ብለህ እንኳን ከሶላት ውስጥ ነኝ ብለህ አትተው ታገለው የተባለው فإن معه ምክንያቱም ከእርሱ ጋር القرين ሸይጣን አለ። القرين ማለት ቁራኛ ማለት ነው። يعني قرين ማለት الشيطان ሸይጣን ማለት ነው። إذن ከሶላት ስነ ስርዓቶች መካከል አንዱ ሰጋጅ ከፊቱ ሱትራ ምልክት ማስቀመጡ ነው። ሜዳ ላይ ዝም ተብሎ አይሰገድም። ይሄ በዘመናችን እጅግ እጅግ በጣም ብዙ ሰዎች እየጣሱት ያለ የሶላት አደብ ነው። አልኢማሙ አልአልባኒ ምን ያሉ ነው? ويجب ዋጅብ ነው፣ ፈርድ ግዴታ ነው። أن يصلي إلى سترة ወደ ሱትራ መስገድ ዋጅብ ነው። ይሄ የኢማም አሕመድ፣ የእብኑ ኹዘይማ፣ የአቡ ዓዋና፣ የሸውካኒ፣ የሌሎችም በርካታ ፉቃሃዎች አቋምና አስተያየት ወደ ሱትራ መስገድ ሰጋጅ ከፊቱ ምልክት አስቀምጦ መስገድ ዋጅብ ነው። ይሄን ያደረገ አጅር ያገኛል፣ ይሄን የተወ ወንጀለኛ ይሆናል፣ ይቀጣል። ሶላቱም ይጎድላል። ሶላቱ ሊቋረጥ ሊበላሽም ጭምር ይችላል። ወደፊት ይመጣል። ሶላት የሚያበላሹ ከፊት የሚያልፉ ነገሮች አሉ። ሶስት ነገሮች ከፊት ካለፉ ሶላቱ ይበላሻል። ሱትራ ካደረገ አይበላሽም፣ ከሱትራ ወዲያ ካለፉ። ሱትራ ካላደረገሳ ሶላቱ ይበላሻል። ስለዚህ ሲሰግዱ ሱትራ ምልክት ማስቀመጥ ክልል መከለል ዋጅብ ነው፣ ግዴታ ነው። ለወንድም ለሴት ቤት ውስጥም የሚሰግድ ይሁን መንገድ ላይ የሚሰግድ ይሁን መስጂድ ውስጥ የሚሰግድ ይሁን። ባይሆን የተወሰኑ ፉቃሃዎች ማንም አያልፍም የሚል እምነት ካለ ሱትራው ቢቀር ችግር የለውም የሚል አቋም አላቸው። ማንም አያልፍም የሚል እርግጠኝነት ካለ ሱትራው ቢቀር ችግር የለውም። ሱትራ ማኖሩ ዋጅብ ነው የሚባለው ሰው ሊያልፍ ይችላል ከተባለ ነው ያሉ አሉ። የተወሰኑ ፉቃሃዎች ነው የሁሉ ማለት ነው። ምን ማለት ነው ይሄ? አንድ ሰው የግሉ class ቢኖረው ክፍል ቢኖረው ኢሻ መስጂድ ሰግዶ ሱና ቤት መስገድ ተወዳጅ ነውና ቤቱ ገብቶ ሱና መስገድ ፈለገ። ክፍሉ ረጅም ነው። እንደገባ ከፊት ለፊት ግድግዳ ጋር ጠጋ ብሎ ከሰገደ ሱትራ ይሆናል ግድግዳው። ግን ወደዛ ምን አስለፋኝ፣ ክፍሉን ቆልፍ ያለው ከኔ ውጪ ማንም ሊገባ አይችልም ብሎ መሀል ላይ መስገድ ይችላል ወይ? አዎ፣ ማንም አያልፍም ከተባለ የትም ቢሆን መስጂድም ቢሆን ካሁን በኋላ ሰው አይገባም። የመስጂድ ጥበቃ ለምሳሌ ወይም መስጂድ የሚያደርሰው ሰዎች ጨርሰው ከወጡ በኋላ 4 ሰዓት ላይ በሩ ጋር ቆሞ ቢሰግድ ችግር አለው ወይ? ማንም አያልፍም ካሉ ችግር የለውም። ነገር ግን ራጂሕና ትክክለኛው ሰው ሊያልፍ ይችላል ቢባልም ባይባልም ሱትራ ራሱን የቻለ ዒባዳ ነው። አትስገድ ወደ ሱትራ እንጂ ስላሉ ነብዩ ሰለላሁ ዐለይሂ ወሰለም ሰው አያልፍም ካልክ ግን ችግር የለውም አላሉ። ويجب أن يصلي إلى سترة لا فرق في ذلك بين المسجد وغيره የሚሰገደው መስጂድ ውስጥ የሚሆን ከመስጂድ ውጪ፣ ولا بين كبيره وصغيره መስጂዱ ትልቅም ይሁን ትንሽ ያው የትኛውም ቦታ ላይ የሚሰግድ ሰው ሱትራ ማድረግ አለበት። ትልቅና ትንሽ ምንድነው ልዩነቱ ካልክ በጣም ትልቅ መስጂድ ሆኖ ሰው እንደ ጎርፍ የሚተላለፍበት ከሆነ መቆጣጠሩ ስለሚከብድ ይቀራል አይባልም። ወደፊት ስለ መስጂድ አልሐራም የሚነሳ ነጥብ ይኖራል። የትም ይሁን የት የሚሰግድ ሰው ከፊቱ ሰው እንዳያልፍ መከላከል አለበት። لعموم قوله صلى الله عليه وسلم የነቢ عليه الصلاة والسلام ንግግር ጥቅል ነው፣ ጠቅላላ ህግ ነው።
ይሄ ሲቀር በዚህ ሁኔታ ላይ እንጂ አልተባለም። አጠቃላይ የሆነ ህግ ነው ያስቀመጡት። ሁሉንም ሰጋጅ የትም የሚሰግድን ሶላት የሚመለከት ምን ይላል ሐዲቱ? لا تصل إلا إلى سترة፣ አንተ ሙስሊም ሆይ፣ አንተ ሰጋጅ ሆይ ወደ ሱትራ እንጂ አትስገዳል። ወደ ሱትራ እንጂ አትስገዳል። ጊዜው ሳይገባ አትስገድ፣ ልብስ ሳትለብስ አትስገድ እንደሚባለው ምንም እንኳ የሁለቱ ትእዛዞች ደረጃቸው ቢለያይም ወደ ሱትራ እንጂ አትስገድ ተብሏል። ሱትራ አድርገህ የሰገድክ ሳለ لا تدع أحدا يمر بين يديك፣ አንድ ሰው አልፋለሁ ቢል ከፊትህ ሱትራውን አቋርጦ፣ ይሄ ሱትራው ቢሆን አንተ እዚህ ጋር ቆመህ በዚህ በሁለቱ መሃል አልፋለሁ ቢል አንድ ሰው አትተወው። እምቢ ካለ فلتقاتله ታገለው። فليقاتله የሚልም አለ። ይታገለው ማለት ነው እንጂ ይጋደለው ማለት አይደል። አንዳንዴ የሐዲስን ቃላት ብቻ ይዘው ገደል የሚገቡ ሌሎችንም ገደል የሚያስገቡ ሰዎች አሉ። እየሰገድክ ከፊትህ ሰው አልፋለሁ ካለ ተጋደለው ተብሏል። ስለዚህ ሳንጃ ይዤ እሰግዳለሁ፣ የሰገድኩ ሳለ አልፋለሁ የሚልን ሰው ሁሉ ደረቱን አይባል። قاتله ማለት ታገለው ማለት ቻልከውን ያክል ትግል አድርግ ማለት። እምቢ ብሎ ገፍትሮ ከሄደ እሱ ወንጀለኛ። አንተ እየታገልከው ሳለ መግደል ፈልገህ ሳይሆን እየታገልክ ስስ የሰውነት አካሉን መታኸው ቢሞት ደሙ ደመ ከልብ ይሆናል። አንተ ምንም አትጠየቅ። ከጀምሮም ግን አንተ ግደለው ተብሏል ብለህ ስስ የሰውነት አካሉን መተህ ብትገድለው ትጠየቃለህ። ስለዚህ የነቢ ሐዲስ ልክ እንደ ቁርአን ነቅል ያስፈልገዋል። የፊቅህ ክታቦች ነቅል ያስፈልጋቸዋል። አረብኛ ስለሚችሉ ብቻ ክታብ ግልጥ አድርጎ አንብቦ መረዳት ማስረዳት አይቻልም። የወረቀት የቀለም ትምህርት ብቻ ሳይሆን እንድትማሩ የምፈልገው አደብ ተማሩ። አንዴ ሁለቴ ሶስቴ ከተነገረ ተቀብሎ ያን መተግበር ግዴታቸው፣ ካልሆነ ዒልሙ በረካ አይሆንም፣ አይጠቅማቸው። ሌላ ዝም ብሎ መጫኑ ድካም ነው። ተማሪ እግሩን ዘርግቶ አይቀመጥም። ፊት ለፊት ሶፍ ሳይሞላ ኋላ ሄዶ አይቀመጥም። ዒልም የናቀ ብዙ ፍላጎት የሌለው ነው የሚመስል። وكذلك ተደግፎ አይቀመጥም። فليقاتله فلتقاتله ተፍሲር ያስፈልገዋል። በቃሉ ብቻ አይፈሰርም። فإن معه القرين ታገለው በጭራሽ አትፍቀድለት የተባለው እያለፈ ያለው አካል ጤነኛ ሰው አይደለም። ከሱ ጋር ቀሪን አለ፣ ቁራኛ አለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው ቁራኛ? ያን ሸይጣን ማለት ከእያንዳንዱ ሰው ጋር አብሮ ሸይጣን አለ። የአንዳንድ ሰዎች ሸይጣን ትንሽ ለስለስ ያለ ነው፣ ይቆጣጠሩታል። የአንዳንዶች ደግሞ ኃይለኛ ነው፣ ይቆጣጠራቸዋል። ከሁላችሁም ጋር ሸይጣን አለ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ከእርሶም ጋር አለ እንዴ ሲሏቸው ሰሓቦች አዎን፣ ግን አላህ አግዞኛል ሰልሟል አሉ። ወይም ደግሞ አላህ ያግዘኛል ከሱ ጉትጎታና ሸር እድናለሁ አላህ ያድነኛል አሉ። አዎ ከኔም ጋር አብሮኝ ቁራኛ አለ፣ ግን እኔ አላህ አግዞኝ ፈአስለመ ፈአስለሙ በሁለቱም ضبط ተደርጓል። ፈአስለመ ከሆነ የኔ ቁራኛ ሰልሟል፣ ሙስሊም ነው፣ በኸይር ብቻ ወደ ኸይር ብቻ የሚገፋፋኝ ነው ማለት ነው። ወይም ደግሞ ፈአስለሙ ከሱ ሸርና ክፋት እኔ እድናለሁ፣ እችለዋለሁ፣ እቆጣጠረዋለሁ ማለታቸው። የሰው ልጅ ሸይጣኑ ቁራኛው በኢማኑ ልክ ነው ከሱ ጋር የሚኗኗረው። ኢማኑ ተውሂዱ ደካማ የሆነ ሰው ሸይጣን ያይለዋል፣ ይሾፍረዋል። ኢማኑ ተውሂዱ ጠንካራ የሆነ አላህ የሚፈራ ህጉ የሚያከብር ሰው ደግሞ ሸይጣን ይፈራዋል። አይደለም ራሱን ጥላውን ሁሉ ይፈራል ተብሏል። ስለዚህ አንድ ሰው የሰገድከ ሳለ ሊያልፍ ፈልጎ ሱትራን አስቀምጠህ ከሱትራና ካንተ መሃል ከሱትራ ወዲያ ማለፍ መብቱ ነው፣ ይችላል። በሱትራና በሰጋጅ መሃል ማለፍ ከፈለገ ከልክለው፣ እጅ እንደዚህ አድርጎ ትንሹ መራመድ ካስፈለገ ተራመድ፣ ወደፊት ይመጣል። እሱን ለመከልከል ምልክት ብቻ አድርግ፣ እንደዚህ ብቻ ተው፣ ትንሹ እጅን አታድርቀው። በዚህ ካልተመለሰ አድርቀው፣ በሱም ካልተመለሰ አዙረው፣ ጋሻ አድርገው። በዚህ ካልተመለሰ ገፍትረው። አይ ካለ መያዝም ካስፈለገ ያዘው፣ ታገለው፣ ጂሃድ ነው፣ ሶላት አያበላሽም። ነገር ግን فليقاتله فلتقاتله ማለት ግደለው ማለት ነው ብለህ ከጅምሩ ብትገድለው አኼራህ ይበላሻል። ሶላትና መግደል አብሮ አይሄድም። ويجب ዋጅብ ነው ግዴታ ነው። أن يدنو መቅረብ منها ከሱትራ መቅረብ ለሶላት ሲሰግዱ ካስቀመጡት ሱትራ መቅረብ ግዴታ ነው። ሱትራው እዚህ ጋር ሆኖ አንተ እዚህ ጋር ብትሰግድ ዋጋ የለም። ወደ ሱትራው መቅረብ አለብህ። لأمر النبي صلى الله عليه وسلم بذلك ነቢዩ ይሄን ስላዘዙ ወደፊት ይመጣል ሐዲሱ። ስትሰግዱ ወደ ሱትራ ስገዱ ከሱትራውም ቅርብ ሁኑ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስትሰግዱ ወደ ሱትራ ስገዱ ከሱትራውም ቅርብ ሁኑ ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። ወካነ ነበረ በይነ መውዲዒ ስፍራ ስጁዲሂ በስጁዳቸው ስፍራና والجدار በግርግዳው الذي يصلي إليه ነቢዩ ምልክት አድርገው ሱትራ አድርገውት ወደሱ ይሰግዱ በነበረው ግርግዳ መሃል ነበረ። نحو ያክል ممر شاة በግ ወይም ፍየል የሚያልፍበት ያክል ክፍተት ነበረ። وكان ነበረ بين موضع سجوده በነቢ عليه الصلاة والسلام በስጁዳቸው ስፍራና والجدار الذي በግርግዳው መሃል الذي يصلي إليه ነቢዩ عليه الصلاة والسلام ወደሱ ይሰግዱ የነበረው ግርግዳ። ይሄ ግርግዳ ቢሆን አንድ የሱትራ አይነት ነው። ግርግዳ ሱትራ ይሆናል። በየመስጂዶች መሃል ላይ ያለ ምሰሶ ሱትራ ይሆናል። ይሄ መደገፊያ ሱትራ ይሆናል። እንደማይነሳ እርግጠኛ የሆንከበት ጓደኛ የሆንሽባት እህትሽ ቁጭ አድርጎ እነሱን ከኋላ መስገድ ሱትራ ይሆናል። ማንኛውም ከፍ ያለ አንድ ክንድ ያክል ከፍ ያለ ነገር ሱትራ ይሆናል። ጂዳር አንዱ ነው፣ አስተማማኙ የተሻለው ሙሉ ቢሸፍን ጥሩ ነው። ሱትራ የሚደረግ ነገር ሙሉ እይታን የሚከልል ቢሆን እንደዚህ ግርግዳ ዝግ ቢሆን የተሻለ ከፊት የሚያልፉ ነገሮች እንዳይወሰወሱ። እዚህ ጋር መግለጽ የተፈለገው በሱትራውና ምልክት በተደረገው ነገርና በሰጋጁ ግንባር የሚያርፍበት ስፍራ ያለው ልዩነት ምን ያክል መሆን አለበት? ቅረቡ ስለተባለ ወደ ሱትራ ቅረቡ ተብሏል። ምን ያክል ነው የሚቀርበው? ነሕው መመረሻት ግንባር የሚያርፍበት ስፍራና ሱትራው ጥግ አንድ በግ ወይም ፍየል የሚያሳልፍ ያክል ቦታ ነበረው ማለት ይሄ ነው ሱትራው። ግንባር የሚያርፈው እዚህ ጋር ነው። እዚህ ጋር በግ ብታልፍ ፍየል ብታልፍ ትንሽዬ ነው ክፍተት ያለው። አብዝተህ ማተራቅ፣ ጭራሽ ደግሞ ስጁድ ባደረግክ ቁጥር ግንባርህ ከሱትራው ጋር ሄዶ መላተም የለበትም። ሀሳብ ይሰርቃል እሱ ራሱ ሊወድቅም ይችላል የተተከለ ነገር ካልሆነ። እዚህ ብዙ መራቅም አይገባም፣ አብዝቶ መቅረብም አይገባም። ትንሽ ክፍተት መስጠት ያስፈልጋል። ፈመን ፈዐለ ዛሊከ ይሄን ያደረገ ሰው ወደ ሱትራ የሰገደ ከሱትራው የተጠጋ በሱና በሱትራው መሃል ትንሽ በግ ወይም ፍየል የሚያልፍበትን ያክል ብቻ ክፍተት ያስቀረ ፈቀድ አታ ፈጽመዋል። ቢዱኑዊ የመቅረብን ግዴታ ቢዱኑዊ ልዋጅብ ግዴታ የሆነውን ወደ ሱትራ መቅረብን ፈጽሞታል፣ ተግብሮታል። ምክንያቱም ሁለት ነገር ነው ያለው፣ ወደ ሱትራ መስገድ፣ ሱትራ አስቀምጦ መስገድ፣ ወደ ሱትራው መጠጋት። ሱትራውን የሚያስቀምጡ ሰዎች አሉ፣ ግን በጣም ይርቃሉ። አንዳንዶች ደግሞ ሁሌ ከሱ ጋር የተሻሹ ስጁድ ያደርጋሉ። ሁለቱም ስህተት ነው። ስለዚህ አንድ ፍየል ወይም በግ ማለፍ የሚችልበትን ያክል ተቅሪቢ ነገር ነው። የግድ ፍየል አምጥተህ ለካ ማለት አይደለም፣ በግ አምጥተህ ለካ ማለት አይደለም። አእምሮ ይሄ በቂ ነው የምትለውን ያክል ክፍተት አኑር፣ አብዝተህ ማትጠጋ አብዝተህ ማትራቅ ማለት። ይሄን ያደረገ ሰው ፈቀድ አታ ፈጽመዋል፣ ቢዱኑዊል ዋጅብ ዋጅብ የሆነውን ወደ ሱትራ መጠጋትን ተግብሮታል ማለት ነው። በግንባርና ረኪዙ ያ ሸባብ ባረከላሁ ፊኩም። በግንባር ስጁድ በሚደረግበት ስፍራና በሱትራው መሃል ምን ያክል ክፍተት ነው መኖር ያለበት? በግ ወይም ፍየል ማለፍ የሚችልበት ያክል ተቅሪቢ ነገር ነው ብለናል። ብዙ መጠጋት የለብህም መራቅም የለብህም ለማለት ነው። አላህ በሰጠ አቅል በግ በዚህ ጋር ቢያልፍ ያሳልፋል የምትለውን ያክል ክፍተት አስቀር ማለት ነው እንጂ ተሸዱድ ውስጥ ገብተህ በግ ወይም ፍየል አምጥተህ ለክተህ በሴንቲሜትር አስቀምጠህ ኪስህ ላይ መለኪያ ይዘህ ሄደህ ማለት ዲናችን እንደዚህ የተሸዱድ ዲን አይደለም፣ ተቅሪቢ ነገር። ሁለተኛው በሰጋጁ መቆሚያ እግርና እግሩ ከቆመበት ከእግሮቹ ጣት አንስቶ እስከ ግንባሩ ድረስ ወይም እስከ ሱትራው ጥግ ድረስ 3 ክንድ ያክል ክፍተት መኖር አለበት። ከእግሩ ከሰጋጁ እግር አንስቶ እስከ ሱትራው ከ3 ክንድ ማለፍ የለበትም። ስጁድ በሚወርድበት ጊዜ ደግሞ በግንባሩና በሱትራው መሃል ከበግ ማለፊያ የበለጠ ክፍተት መኖር የለበትም። ከዛም አብልጦ ጠጋ ማለት የለበትም። ከዛም አብዝቶ መራቅ የለበትም። ይሄ 3 ክንድ የሚባለው ለሱትራው ርቀት መገደቢያ ብቻም ሳይሆን ሌላም ጥቅም አለው። ለምሳሌ አንድ ሰው መንገድ ላይ ሰገደ። መንገድ ላይ መስገዱ ወንጀል ነው። ሱትራ ሳያስቀምጥ ዝም ብሎ ሰው የሚተላለፍበት ላይ መስገዱ ወንጀል ነው፣ የሰጋት። በዚህ መልኩ መተላለፊያ ላይ ሱትራ ሳያስቀምጥ የሚሰግድ ሰው ከገጠመህ ምንድን ነው ማድረግ ያለብህ? ከኋላው ዞረህ ሂድ። ከኋላ ዞረህ ለመሄድ ስታስብ አሁንም ሌላ ሰጋጅ አለ ሱትራ ያላደረገ። ያለህ ማለፊያ ብቸኛው አማራጭ ከሰጋጁ ፊት ማለፍ። ከሰጋጁ ፊት ብታልፍ ወንጀለኛ ልትሆን። ምን ይሻላል? ሰጋጅ ሱትራ ማስቀመጥ ዋጅቡ ነው። ተላላፊ ሰጋጅ ያልሆነ ሰው ከተቀመጠ ሱትራ በፊት በሰጋጅና በሱትራ መሃል አለማለፍ ግዴታው ነው። ሰጋጁ ግዴታውን አልተወጣም፣ ሱትራ አላስቀመጠም። አንተ ደግሞ መቆም መጠበቅ አልቻልክም። ምንድነው የምታደርገው? ይህን ምንም አማራጭ ካጣህ 3 ክንድ አስቀርተህለት ከቆመበት ስጁድ ሲያደርግ ግንባሩ የሚያርፍበትን ያክል ስፍራ ትተህለት ከዚያ ወዲያ ባለው ማለፍ ትችላለህ። ከ3 ክንድ ገባ ብለህ ግን ብታልፍ ወንጀለኛ ትሆናል። የሱ ነው 3 ክንድ የሰጋጅ ሐቅ ነው።
እንጂ ሙሉ መስጅዱን 10 ሜትር መቆጣጠር ይችላል ማለት ነው። ሰጋጅ ሲሰግድ የእሱ ነው የሚባለው። መከበር ያለበት ከእግሩ እስከ ግንባሩ ድረስ የሚያስፈልገው ስፍራ ብቻ ነው። ይሄ ስንት ነው? መካከለኛ ቁመት ላለው ሰው 3 ክንድ፣ ከዛ ማለፍ የለበትም። ነገር ግን ወደፊት እንደሚመጣው በዚህም ሁኔታ ቢሆን መጠበቁ የተሻለ ነው። ሶላት መቅረት ውስጥ የሚለው እንዳይገባ እንጂ ጭራሽ ሰጋጅ እዛ ጋር እየሰገደ፣ አረ ምናልባትም ከቤቱ ደጅ ላይ እየሰገደ አንተ ከአስፋልት ማዶ እንኳ ማለፍ አትችልም የሚሉ ሰዎች አንዳንዶች ስጁድ ሲወርድ ጠብቀህ እለፍ ይላሉ። ስጁድ ሲወርድ ከሆነ ከተደበቀ ካላየህ ማለፍ ትችላለህ። ዲን እንደዚህ በግምት አይደለም የሚሆነው። ሰጋጅ ሶላት ውስጥ እስካለ ድረስ በምንም ሐል ቆርጦ ማለፍ አይቻልም። ቆሞም ይሁን ሩኩ አድርጎ ስጁድ አድርጎ ሱትራ ማስቀመጥ አለበት። አላስቀመጠም አንተ አስቀምጥለት። ሰሓቦች ይሄን ያደርጉ ነበር። ሱትራን ሳያስቀምጥ የሚሰግድ ሰው ካዩ ሱትራ ያስቀምጡለት። ራሳቸው ሱትራ የሆኑት ነበር። ስለዚህ ሱትራ አስቀምጠህ ማለፍ ትችላለህ። ወደ ሱትራ ሂድ ብለህ መጎተት ትችላለህ። ምንም ማያውቅ ጃሂል ከሆነ አንዳንድ ሰዎች ሱብሃነላህ እዚህ ጋር ቀይ ሹራብ ያደረገ ወንድም ከኋላው ሱትራ እያለ ነጭ ሹራብ ያደረገ ወንድም ጋር ቆሞ ይሰግዳል። በሱትራውና በሱ መሃል ያሉት ሁለት እርምጃ ብቻ ናቸው። هكذا الجهل يقتل። ጅህልና እንደዚህ ነው። ሐቂቃ የሱትራን አንገብጋቢነት የሚያውቅ ሰው ሱትራ ፈልጎ ይሰግዳል። ካጣም ሄዶ ሌላ ቦታ ይሰግዳል። ካልሆነ ሱትራ ይጠብቃል። ካልሆነ ጓደኛውን ሱትራ ሁነኝ ይላል። የሱትራን አንገብጋቢነት የሚያውቅ ሰው። የሱትራን ግዴታነትና ጥቅም ማያውቅ ሰው ሱትራ እዚህ ጋር አለ፣ እዚህ ጋር ይሰግዳል። አንዳንዴ አንተ ሱትራ ብለህ ያስቀመጥከውን ነገር አንስቶብህ ይሄዳል። አንዳንዴ እየሰገድክ ፊት ለፊትህ ያለን ሰው ሱትራ አድርገህ ትሰግዳለህ። ቶሎ ጨርሶ ይሄድብሃል። እየሰገድክ በፊት ለፊትህ ያለ ሱትራ ፈልገህ አንስተህ ታስቀምጣለህ። አንስቶት ይሄዳል። እዛ ጥግ ወስዶ ያስቀምጠውና ይወጣል። በሱ ቤት ለሰው መንገድ መክፈቱን እንቅፋት ማስወገዱን አንተን ሜዳ ላይ ጥሎህ ማለት ነው። ለዚህ ነው الجهل عار ثم عار ثم عار فلا يرضاه إلا الحمار የተባለው። ጅህልና ነውር ነው፣ ውርደት ነው፣ ጸያፍ ነው። አሁንም ነውር ነው፣ ውርደት ነው። ጅህልናን አይወድም ማን እንጂ አህያ ነው። መሀይምነት ድንቁርና የሚወድ አህያ ነው። ሰው ሆኖ አህያ መሆን የሚመኝ ማን ነው? ጅህልና ተመችቶት ዝም ብሎ የሚኖር፣ የጅህልናን ቆሻሻ ካባ ለማስወገድ ማይጥር አህያነትን ወዶ የተቀመጠ ነው ማለት። مقدار ارتفاع السترة። طيب የሱትራን ገደቡን አየን፣ ኬት እስኬት መሆን አለበት የሚለውን። የሱትራው የራሱ ከፍታስ፣ ሱትራ የወደ ላይ የቁመት ከፍታ አለው፣ የጎንም ከፍታ አለው። ፉቃሃዎች ዘንድ በሐዲስ ባይነገር ስፋቱ እንደዚህ ስፋቱ ከፍታው እንደዚህ ስፋቱ ችግር የለውም። እንደዚህ የጎን ስፋቱ ችግር የለውም። ነገር ግን በሰፋ ቁጥር በላጭ ነው። ግርግዳ ሙሉ የዘጋ ግርግዳ ላይ ዝግ ግርግዳ ላይ ሄዶ መስገዱ የተሻለ ነው። ሙሉ ፊት ለፊታችን የሚያልፍ ነገር እንዳይታየን። ነገር ግን ምንም ይሁን ምን ቀስትም ይሁን ጦርም ይሁን አንካሴም ይሁን ትንሽዬ የምትሰካ ማንኛውንም ነገር ቢሆን ምልክት አድርገህ ለሰዎች የሚታይ እስከሆነ ድረስ ችግር የለውም። የጎን ስፋቱ መጠን የለውም። በሰፋ ቁጥር ግን ይበልጥ ይወደዳል። ኢማም አሕመድ እንዳሉት رحمه الله تعالى። ወደ ላይ ግን ከፍታው በሐዲስ ተገድቧል። مقدار ارتفاع السترة የሱትራ የቁመት ከፍታውን በተመለከተ ويجب ዋጅብ ነው أن تكون السترة ሱትራው መሆኑ مرتفعة عن الأرض ከመሬት ላይ ከፍ ያለ መሆኑ ዋጅብ። نحو شبر አንድ ስንዝር أو شبرين ወይም ሁለት ስንዝር። አንድ ስንዝር ይሄ ማለት ነው። ሁለት ስንዝር ይሄ ማለት። አንዳንዶች እንደዚህ ያደርጉታል። ክርን የጡንቻ መገጣጠሚያ መተጣጠፊያ አለ። ሹል አጥንት የሚመስለው ሲታጠፍ ከሱ አንስቶ ከክርን አንስቶ ከጡንቻና ከክንድ መለያ ክርን አንስቶ እስከ ጣቶች ጫፍ ድረስ ያለው ዲራዕ ይባላል። ሁለት ሲሆን ሽብር ይባላል። አንዳንዶች እንደዚህ ጣቶችን ዘርግተው ነው ሱትራ ይሄን ያክል ነው የሚሉት። አንዳንዶች እንደዚህ አድርገውት ጣቶች ተዘርግተውም ይቻላል፣ እንደዚህ ማለት ነው። ከፍተው ተጨብጠው ይቻላል፣ እንደዚህ ማለት ነው። ተቅሪበን ይሄ መስጂድ ላይ የምታዩት ብዙ ቦታ በቂ ነው። አንዳንዶች በጣም አጭር ናቸው። ነገር ግን ይሄን በየቦታው ሰግዶ ጥሎ መሄድ አግባብ አይደለም። ሜዳ ላይ ሱትራ አስቀምጦ የሰገደ ሰው ሶላቱን እንደጨረሰ ሱትራውን አንስቶ ጥግ ላይ ወስዶ ማስቀመጥ አለበት። መሀል ላይ ጥሎት ሄዶ ሰው ቢመታ፣ ቢያቆስል፣ ቢጎዳ፣ እግሩ ቢሰበር፣ ወድቆ የሰውነት አካሉን መቶት አካል ጉዳተኛ ቢሆን ሜዳ ላይ ሰግዶ ጥሎ የሄደ ሰው ይጠየቃል። ስለዚህ ወደ ግድግዳ ጠጋ ብሎ መስገድ፣ ምሰሶ ጋር መስገድ ካጡ እንደዚህ አይነት ተንቀሳቃሽ ሱትራዎችን የቁርአን ማስቀመጫም ሊሆን ይችላል፣ ሌሎችን መሀል ላይ ሱትራ አድርጎ የሰገደ ሰው ሶላቱን ጨርሶ ሲነሳ ምን ማድረግ አለበት? አንስቶ ጥግ ላይ ወስዶ ማስቀመጥ አለበት። ሜዳ ላይ ጥሎ ሄዶ ሰው ቢደናቀፍ፣ ቢወድቅ፣ ቢቆስል፣ ቢጎዳ ተጠያቂ ይሆናል። የሱትራው ከፍታ አንድ ስንዝርም ይቻላል። አንዳንድ ፉቃሃዎች እንዳሉት አንድ ክንድ ቢሆን የተሻለ ነው። ክንድ ስንል ጣቶች ተጨብጠው ተዘርግተውም ተብሏል። لقوله صلى الله عليه وسلم ነቢዩ ስላሉ إذا وضع أحدكم አንዳችሁ ካኖረ بين يديه ከፊት ለፊቱ مثل مؤخرة الرحل مثل የሚያክል مؤخرة የኋላ መደገፊያን الرحل የኮርቻ የግመል ኮርቻ የኋላ መደገፊያን የሚያክል ምልክት ካስቀመጠ فليصل ይስገድ። ይሄን ካላስቀመጠ ሜዳ ላይ መስገድ አይችልም ማለት ነው። ምልክት ካስቀመጠ ይስገድ። ولا يبال ምንም አይምሰለው من مر ያለፈበት ሰው وراء ذلك ከሱትራው ኋላ ያለፈበት ሰው ምንም አይምሰለዋል። ካላስቀመጠሳ ሊያሳስበው ይገባል። ካስቀመጠ ይስገድ ማለትሳ ሳያስቀምጥ አይስገድ ማለት። ይሄን ሐቂቃ እጅግ በጣም ብዙ ሰዎች እየጣሱት ያለ አደብና እየተዉት ያለ ግዴታ መሆን የለበትም። ሱትራ መኖር አለበት። ከሱትራው ምን ያክል ርቀት ቅርበት ላይ መሆን እንዳለብን ተነግሮናል። የሱትራው ከፍታም ይወስነዋል። የመስጅድ የምንጣፍ መስመር ሱትራ ይሆነኛል ብለው የሚሰጉ ሰዎች አሉ። አንዳንድ መስጅዶች ላይ ሶፍ ለማስተካከል መሬት ላይ ሲባጎ ይታሰራል። ሲባጎ ሱትራ ይሆነኛል የሚሉ ሰዎች አሉ። የግላቸውን ምንጣፍ አንጥፈው ምንጣፉ ጫፉ ሱትራ ይሆነኛል የሚሉ ሰዎች አሉ። አይሆንም፣ በትክክል ሱትራ አይሆንም። ነገር ግን ከሚያልፍ ሰው አንጻር ያለ ሱትራ ነው የሚሰግደው ከእግሩም ስር አልፋለሁ አይባልም። እሱን ማክበር ግዴታ ይሆንባል። እንደሱ እምነት ያነጠፍኩት ምንጣፌ ጫፉ ለእኔ ሱትራ ነው ካለ ሱትራው ነው ብለህ አንተ አክብርለት። ከጫፉ ወዲህ ገባ ብለህ አትለፍ። የመስጅድ ሶፍ መለያ፣ የሶፎች ማከፋፈያ መሀል መሀል ላይ ያሉ ምልክቶች ሱትራ ይሆኑኛል ብሎ እምነቱ ሆኖ ከሰገደ አንተ ሱትራዬ ካለው ነገር በፊት እንጂ ከሱ ገባ ብለህ አትለፍ። ነገር ግን በትክክል ሱትራ የሚሆነው አንድ ስንዝር፣ ይሄ ብዙዎች አይቀበሉትም። ሁለት ስንዝር አንድ ክንድ ማለት ነው መሆን አለበት ከፍታው። ምክንያቱም ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሽብር ሽብረይን የሚለው مؤخرة الرحل የሚለው አሁንም ተቅሪቢ ነገር ነው። ሐዲሱ ላይ ምን አሉ? إذا وضع أحدكم አንዳችሁ ካስቀመጠ بين يديه ከፊቱ مثل مؤخرة الرحل የግመል ኮርቻ የኋለኛው መደገፊያ። ኮርቻ ሲሰራ ሁለት ከፍ ያሉ እንጨቶች ይኖሩታል። ከፊት ለፊት ሚያዝ ሲጓዙ የሚይዙት እና ሲንቀሳቀሱ ወደፊት ወደ ኋላ እያንገጫገጨ እንዳያስቸግር ከፊት መከለያ አንድ የኮርቻ መያዣ ይኖራል። ከኋላ እንደዚሁ መደገፊያ ይኖራል። የግመል ሲሆን ከፍ ያለ ነው፣ እንደ ፈረስ አይደለም፣ እንደ በቅሎ አይደለም። ኮርቻ ሁለት እንጨቶች አሉት ፊትና ኋላ፣ መሀላቸው ላይ ቁጭ የሚባል የኋላው የኮርቻ መቀመጫ ወይም መደገፊያ مؤخرة الرحل ይባላል። رحل ማለት ኮርቻ ነው። مؤخرة የኋላ መደገፊያው ማለት። ታዲያ የሁሉም የኮርቻዎች የኋላ መደገፊያ እንጨት መጠኑ እኩል ነው ማለት አይደለም። አብዛኛውን ጊዜ ግን አንድ ክንድ ነው ተብሏል። ክንዱ ጣቶች ተዘርግተውም ተብሏል፣ ተጨብጠውም ተብሏል። ይሄኛውን እንዳያችሁት አሁን እንዳያችሁት ማለት ነው። ተቅሪበን አንድ ስንዝር ከተባለ እስከዚህ ማለት ነው፣ እስከዚህ አካባቢ ማለት ነው። እዚህ ግማሹ አካባቢ ትንሽ ከግማሽ ይበልጣል። ሁለት ስንዝር ከተባለ ሙሉ ማለት ነው። በሁለቱ መሃል ችግር የለውም። ከአንድ ስንዝር ከፍ ቢል የተሻለ ነው። ሁለት ስንዝር መሆኑ የተሻለ በላጭ ነው። ይሄን ካደረገ ولا يبالي من مر وراء ذلك ከሱትራው ኋላ ማንም ቢያልፍ ምንም አይምሰለው አሉ ነቢ ዓለይሂ ሰላቱ ወሰላም። ጭራሽ አትለፉብኝ አይበል፣ ሙሉ ሜዳው የኔ ነው አይበል። ምንም ካላስቀመጠ ከፊቱ የሚያልፉ ሰዎችን ወንጀለኛ ያደርጋል። የእሱም ሶላት ሊበላሽ ይችላል እንደ አንዳንድ ኃላፊዎች ሁኔታ። ሱትራ ካስቀመጠሳ ብዙ ጥቅሞች አሉት። ወደፊት የተወሰኑትን እንጠቅሳለን። ويتوجه ይዙር إلى السترة ወደ ሱትራው ይዙር፣ ፊቱን ወደዛ የተቀጣጨ አድርገው مباشرة በቀጥታ لأنه ሱትራውን ፊት ለፊት አድርጎት ከሱትራው ትንሽ ዘንበል አይበል ማለት ነው። ፊት ለፊት ቀጥታ ትይዩ ይሁን፣ ሱትራው ትይዩ ይሁን። يتوجه ማለት ይሄ ነው። مباشرة በቀጥታ ወደ ግራ ወደ ቀኝ ትንሽ ዘንበል አይበል፣ ዞር አይበል። لأنه ምክንያቱም الظاهر በግልጽ የምንረዳው ይሄን ነው። من الأمر ከነቢ ትእዛዝ بالصلاة إلى السترة ወደ ሱትራ ስገዱ ከሚለው የነቢ ትእዛዝ የምንረዳው ይሄን ቀጥታ ሱትራውን ከፊት ትይዩ አድርገው ማለት ነው የምንረዳው። وأما التحول ትንሽ ዞር ማለትማ عنها ከሱትራው يمينا ወደ ቀኝ أو يسارا ወይም ወደ ግራ ዞር ማለት بحيث أنه ሰጋጁ لا يصمد إليها ከሱትራው ትይዩ እንዳይሆን ሰምደን ማለምን እሱን ኢላማው አድርጎ ፊት ለፊት እሱ ትይዩ አይሁን የተባለው አንዳንድ ፉቃሃዎች ማሊክዮች በተለይ ይሄን ያሉት فلم يثبت ከነቢ በሐዲስ አልተረጋገጠም፣ አልተነገረም። ይሄም ከሱትራ ጋር የተያዘ ሌላ ጉዳይ ነው። ስንሰግድ ፊት ለፊታችን ሱትራ ካደረገን ሱትራው መሃሉ ከፊታችን መሃል ትይዩ መሆን አለበት። ሱትራው ከፊታችን ከደረታችን ከሰጋጅ አካል ከመሃል አካሉ ትይዩ መሆን አለበት። ويتوجه إلى السترة مباشرة በቀጥታ ከሱትራው ትይዩ ሆኖ ይስገድ። ተንቀሳቃሽ ሱትራ ሊሆን ይችላል፣ ምሰሶዎች ሊሆኑ ይችላሉ። ሌላ ዱላና መሰል ነገር መሬት ላይ አቁሞ ተክሎ ሊሆን ይችላል። ከሱትራው ትይዩ መሆን አለበት ሰጋጅ። لأنه ትይዩ ሆኖ መስገዱ ነው الظاهر من الأمر بالصلاة ስገዱ ተብሎ ሲታዘዝ ያለው ትእዛዝ ግልጽ የሚያሳየው ይሄን ነው። إلى السترة ወደ ሱትራ ስገዱ ብሎ የተላለፈው ትእዛዝ ወደ ሱትራው ሙሉ በሙሉ ግንባራችን፣ ደረታችን ወደሱ ተቀጣጭቶ ይስገድ የሚል መልእክት ነው ያለው። ከዚህ ተቃራኒ ምን ኖሮ ነው ይሄ የተባለው? ይሄን መጠቆም ለምን አስፈለገ ካልክ አንዳንድ ፉቃሃዎች በተለይ ማሊክዮች ወደ ሱትራ ሲሰግዱ ከሱትራው ትይዩ መሆን አያስፈልግም፣ ትንሽ ወደ ግራ እንደዚህ አድርገኸው ወይም እንደዚህ አድርገኸው መስገድ አለብህ አሉ። ይሄን ነው وأما التحول عنها ከሱትራው ከመሃሉ መዞር يمينا أو يسارا ወደ ግራ ወይም ወደ ቀኝ ትንሽ ዞር ብሎ መቆም بحيث أنه لا يصمد إليها صمدا ወደ ሱትራው ቀጥ ብሎ መቆምን እንዳይቆም የተባለው فلم يثبت ከነቢ ዓለይሂ ሰላቱ ወሰላም በትክክለኛ ሐዲስ አልተነገረም። ደሊል የለውም፣ ተዕሊል ነው ያለው። ወደ ሱትራ ስገዱ፣ ከሱትራው ግን ቀጥታ ትይዩ አትሆኑ፣ ትንሽ ወደ ግራ ወደ ቀኝ ዘንበል በሉ። እስቲ ማን ነው የሚያሳየን? ጠላል እና እዚህ ጋር ቁምና ሲያሳየን ትክክለኛውንም ሐዲስ ማስረጃ ያለውንም የሌለውንም። ይሄ ነው ሱትራው። ጠጋ ብሎ ወደ ሱትራ ጠጋ፣ ቅድም እንዳልነው በግንባርህና በሱትራው መሃል አንድ በግ ብቻ የሚያልፍበት ያክል አስቀርተህ አንተ ታልፋለህ። እዚህ ጋር በትንሹ እሱ እየሰገደ ታልፋለህ። አሳይ የምፈልገው መጀመሪያ ቆመህ ሱናው እንዴት ነው? ከሱ መሃል መሆን፣ ትይዩ መሆን፣ ከደረትህ ከፊትህ ትይዩ መሆን። طيب يمينا أو يسارا ወደ ግራ ወይም ወደ ቀኝ ትንሽ ለቀቅ ያደርገው ተብሏል። እስቲ ምን ማለት ነው? ቢያንስ ይሄን ትከሻህን በከፊል የግራ ጫፉ አካባቢ ከሱትራው ትይዩ ይሁን ነው። ትንሽ ይዞር ማለት እንጂ ሙሉ በሙሉ ትቶት ጫፉን ብቻ ትይዩ አድርጎ ለማለት ሳይሆን ሱናው ቀጥታ ይሄ ሱትራው ቢሆን እንደዚህ ግንባሩ፣ አፍንጫው፣ ልቡ፣ ደረት መሃሉ ትይዩ መሆን አለበትም። ትንሽ ይዞር ከተባለሳ ለቀቅ ያድርገው ጫፉን ይንካ እንደማለት ነው እንጂ ጭራሽ ከሱ ራቅ ብሎ መሃል ላይ ሰው እንኳ ማለፍ ቢፈልግ እሱን ማያገኘው ከሆነ ሱትራ አድርጓል አይባል። ወዴት ነው ይሄ? ወደ ግራም ወደ ቀኝ ማለት ነው። እንደዚህ ወጣ ማለት የለበትም። ወደ ግራም እንደዚሁ። طيب የማለፉንም ማሳየን ያ አንሷር ላላ ስጁድ አድርጎ አላህ يهديك ما فهمت شيئا حتى الآن ስጁድ አድርግ። እሺ እለፍ አንተ ሳትነካው ተመለስ። አልነካህም። ስለዚህ ወደ ሱትራው በጣም መጠጋት አያስፈልግም። ለምን ስጁድ ስታደርግ ስትነሳ በተደጋጋሚ ሱትራው ከጭንቅላት ጋር እየተነካካ ሀሳብ ሊሰርቅ ይችላል። ተንቀሳቃሽ ከሆነ ሊወድቅብህም ይችላል። በጣምም መራቅ የለብህም። ሰው ማለፍ ቢፈልግ መከላከል እንዳትችል ያደርጋል ማለት ነው። وتجوز الصلاة ሶላት ይፈቀዳል። إلى العصا ወደ ዱላ المغروزة መሬት ላይ የተተከለ المغروزة في الأرض መሬት ላይ የተተከለ ዱላ ወደዛ መስገድ ይቻላል ሱትራ አድርጎ። أو نحوها ወይም መሰል ነገሮች የግድ ዱላ ብቻ አይደለም። ጦር ሊሆን ይችላል፣ እንካሴ ሊሆን ይችላል፣ ቀስት ሊሆን ይችላል። وإلى شجرة ወደ ዛፍም፣ أو أسطوانة ወይም የመስጂድ ምሰሶዎችን፣ وإلى امرأته ባልም ወደ ሚስቱ ዞሮ ቢሰግድ ችግር የለውም። المضطجعة የተኛች على السرير አልጋ ላይ አልጋ ካለ ሌይል ሶላት የሰገደ ባል ሚስቱ አልጋ ላይ ተኝታ ወደዛ ወደ አልጋው ቢሰግድ ችግር የለውም። አልጋው ከፍታ አለው፣ ሱትራ ሊሆን ይችላል። وهي ነገር ግን ሚስቱ ባለቤቱ تحت لحافها አንሶላ ውስጥ ብርድ ልብሷ ውስጥ ሆና፣ وإلى الدابة ወደ መጓጓዣ እንስሳትም ሱትራ አድርጎ መስገድ ይቻላል። መጓጓዣ እንስሳት ፈረስ፣ ግመል ፊት ለፊቱ ካሉ ወደ እነሱም መስገድ ይቻላል። ከታሰሩ ከጸኑ ማለት ነው። ጋደም ካሉ ከተንበረከኩ። ولو كانت جملا መጓጓዣ እንስሳው ግመል እንኳ ቢሆን ግመልንም ከፊት ሱትራ አድርጎ መስገድ ይቻላል ማለት ነው። إذن የሱትራ አይነቶችን ያብራሩ ነው። ሱትራ አንድ አይነት ብቻ አይደለም፣ ብዙ አማራጮች አሉ። ማንኛውም ከፊት ሱትራ ሊደረግ የሚችልን ነገር በዲን የተከለከለ ካልሆነ በስተቀር ይቻላል።
እሳትን ሱትራ አድርጎ መስገድ አይቻልም። ለእሳት መስገድ ይመስላል። ማሊክዮችም ቅድም ከሱትራው ትንሽ ወደ ግራ ወደ ቀኝ በል ያሉትም ለሱ የሰገደ እንዳይመስል ነው ተብሏል። የሰገደ ያለው ለሱትራው እንዳይመስል፣ ግን ይሄ ታዕሊል እንጂ ደሊል ስለሌለው አይቻልም። ስለዚህ إلى العصا ወደ ዱላ المغروزة في الأرض መሬት ላይ ዱላን ተክሎ መስገድ ይቻላል። ሌሎችም መሰል ነገሮች شجرة የተፈጥሮ ዛፍ የተተከለ ዛፍን፣ أو أسطوانة የመስጂድ የቤት ምሰሶዎችን፣ وإلى امرأته المضطجعة على السرير አልጋ ላይ ወደ አልጋ ዞሮ መስገድ ይቻላል። አልጋ ላይ ሳይሆን ወደ አልጋ ዞሮ አልጋን ምልክት አድርጎ መስገድ ይቻላል። አልጋ ራሱ ላይስ መስገድ ይቻላል ወይ? አንድ ሰው የመኝታ አልጋው አቀማመጡ ወደ ቂብላ ቢሆን ወይም ሰፊ ሆኖ ወዴትም የሚያሰግድ ቢሆን አልጋ ላይ መስገድ ይቻላል አይቻልም? هذا سؤال لكم። አልጋ ላይ መስገድ ይቻላል አይቻልም? على كل حال የሚያረገርግ የሚያነጥር ካልሆነ ይቻላል። የሚያረገርግ የሚያነጥር spring ካልሆነ ይቻላል። ነገር ግን ባይደረግ ይመረጣል። መሬት ላይ ሆኖ ተረጋግቶ ዝቅ ብሎ መስገድ የተሻለ። ግን አንድ ሰው ክፍሉ ጠባብ ቢሆን ያለው የክፍሉ መሬት ሙሉ በሙሉ በአልጋ ቢሸፈን መስገድ ቢፈልግ የሚነጥር spring ከሆነ አይቻልም። ማይነጥር ማያረገርግ ከሆነሳ ይቻላል፣ ችግር የለውም። ለጤነኛም ቢሆን ለበሽተኛ፣ እርሳቸው ለበሽተኛ ይቻላል ነው ያሉት። ማና አንተ የኻሊድ ወንድም አቡበክር ደግሞ ከኋላ ሰው ኖሮ ሰውነቱን የሚያሳይ ከሆነ ይሄ ምንጊዜም አይቻልም። ከኋላ ሰው ኖሮ ሰውነት የሚታይ ከሆነ ምንጊዜም ሶላት አይቻልም። ከታች ወይም ከኋላ ሰው ኖሮ አውራው የሚገለጥ ከሆነ አውራውን ሰው የሚያይበት ከሆነ ይቻላል። على كل حال እንደዚህ አይነት ብዙ ጥቃቅን መሰላዎች አሉ። ሆነና እንበልና ከላይ ፎቅ ላይ የሰገደ አንድ ሰው ፎቁ መስታወት ሆኖ ከስር አውራውን ቢያይበት አንድ ሰው ሶላቱ ይበላሻል ወይ? እንደዚህ አይነት ብዙ መሰላዎች አሉ። ይሄን የሰፊና ደርስ ላይ ይቀራችሁ አልፏል ተቅሪበን። إذن አልጋ ላይ ሳይሆን ወደ አልጋ መስገድ ይቻላል። አልጋ ላይ ሰው ተኝቶ ወንድም ከወንድሙ ጋር፣ እህት ከእህቷ ጋር፣ ባል ከሚስቱ ጋር አልጋ ላይ ተኝተው ሳለ አንዱ ተነስቶ መስገድ ቢፈልግ ወደ አልጋው ዞሮ መስገድ ይቻላል። ከፊቱ ያለው ሰው ልብሱን ለብሶ ከተኛ፣ ዝም ብሎ ቁጭ ብሎ ግን ፊት ለፊቱ ሰው እንዲህ ቁጭ ብሎ እሱ ወደ ሰው ፊት ዞሮ መስገድ አይቻልም። ወደ ጀርባው ግን ይቻላል። ይሄ ሰው ቢሆን ፊቱ ወደዚህ ቢሆን፣ ይሄ ፊቱ ቢሆን ጀርባውን እንደዚህ ሱትራ አድርገህ መስገድ ትችላለህ። ለምሳሌ አብደላህ መሐመድ ከኋላ ያለው ማን አንተ? ሚስባህ። ሚስባህ አብደላህ መሐመድን ሱትራ አድርጎ መስገድ ይችላል፣ ችግር የለም። ነገር ግን አብደላህ መሐመድ ፊቱን አዞሮ ወደ ሚስባህ ያየው እንደዚህ ቢሰግዱ አይቻልም። አንድ ለሱ ምስገድ ይመስላል። አንዳንድ እንደዚህ የሚሰገድላቸው ሰዎች አሉ፣ ጣጉት የሆኑ ሰዎች ስገዱልኝ የሚሉ። አንድ ለሱ ምስገድ ይመስላል፣ ሁለት ሐሳብ ይሰርቃል። አንድ ሰው የሰገደ ሱትራ አድርገኝ ብሎ ጀርባውን ሰጥተው የሰገደ ሳለ ዞረህ ጨዋታ ብትጀምር ወንጀለኛ ትሆናለህ። በዲን አሾፈሃል። በአንዳንድ መዝሀቦች ትከፍራለህ፣ ከእስላም ትወጣለህ። ለማሳቅ ሞክር። ይሄ የሚያደርጉ ሰዎች አሉ፣ አደብ የሚያንሳቸው ወንድሞቻቸው የሰገዱ ከልክ ያለፈ የቀልብ በሽታ ያለባቸው ሊሞቱ ትንሽ የቀራቸው ደግሞ ሶላት የማይፈልጉ ልጆቻቸው ሲሰግዱ በደንብ ስገድ ለእኔ ነው አልምሰግደው ያሉ ዞረው ፊት ለፊታቸው የሚያስቋቸው ኢብሊሶች አሉ። እነሱ አይሰግዱም፣ የሶላት ጣጣ የለባቸውም። ልጆቻቸው ሲሰግዱ ባለቤታቸው ሲሰግድ ካዩ በደንብ ስገድ ለእኔ ነው የምሰግደው ብለው ፊት ለፊት መጥተው የሚወሰውሱ አሉ። እነዚህ ናቸው ቀሪን የተባሉት። ቢቻልና ህግ ቢኖር እነዚህን ከዱንያ ማስወጣት ነው፣ ተውበት ካላደረጉ ካልሰገዱ። ሻሂድ አልጋ ላይ ሰው ተኝቶ ከሆነ ችግር የለውም። አልጋው ሱትራ ይሆናል ሰው ሳይሆን ማለት። ቅድም እንዳልነው ሰውም ቢሆን ፊቱን ወደ ቅብላ አድርጎ ተቀምጦ ይቻላል። ሜዳ ላይ የሚሰግድን ሰው ቁጭ ብለህ ሱትራ ልትሆንለት ትችላል። አጠገቡ ያሉ ሰዎችን ጠጋ ብለህ ሱትራ ሆንለት ማለት ትችላል። وإلى الدابة ወደ እንስሳትም ይቻላል። ولو كانت جملا ግመልም ቢሆን የግመል መዋያ ላይ ግጦሽ ላይ አትስገዱ ስለተባለ ነው። እዚህ ጋር የግመል መዋያ ላይ አትስገዱ ተብሏል፣ ከሱ ጋር ሸይጣን አለ ተብሏልና ነቢዩ ዓለይሂ ሰላቱ ወሰላም የበግ መዋያ ላይ ማደሪያ ላይ ልስገድ እንዴ ሲባሉ አዎን ብለዋል። የግመል ሲባሉ አትስገዱ። ግመል ውሎ የሚያድርበት ወይም ውሃ ጠጥቶ መቆያ ተደርጎ የሚያርፍበት ስፍራ ላይ አይቻልም። የበግ የፍየል ይቻላል። እዚህ ጋር ግን ግመልን ሱትራ ብታደርግ አጋጣሚ ችግር የለም። የግመል መዋያ መቆያ ላይ ሶላት ተከልክሏልና የተጓዝከ ሳለ ግመልህን አንበርክከህ ግመልህን ሱትራ አድርገህ መስገድ አይቻልም አይባል። የግመል መዋያ ቤት ሲሆን ነው ማይቻል። በእንደዚህ አይነት ሁኔታ ላይ ከሰጋጅ ፊት አቋርጦ ማለፍ ይሄን ሁሉ አሁን የተባሉ አይነት የትኛውም ከዚህ ውስጥ አንዱን ሱትራ አድርጎ ከሚሰግድ መሃል ከሚሰግድ ሰው ፊት አቋርጦ ማለፍ ሐራም ወንጀል ይሆናል። تحريم الصلاة إلى القبور ወደ አልጋ መስገድ ይቻላል አለን። ወደ ዛፍ መስገድ ይቻላል አለን።
ወደ መስጅድ ግርግዳ፣ የቤት ግርግዳ ምሰሶ መስገድ ይቻላል አለን። ግን ወደ እሱ መስገድ ማይቻል አንዳንድ ምልክት ሊሆን የሚችል ነገር አለ። ولا تجوز الصلاة إلى القبور ወደ መቃብር መስገድ አይቻልም። مطلقا ያለምንም ገደብ በምንም ሁኔታ፣ مطلقا ማለት በምንም ሁኔታ ወደ መቃብር መስገድ አይቻልም። سواء كانت قبورا للأنبياء የነቢያት ቀብርም ቢሆን أو غيرهم የወልዮችና የተራ ሰዎችም ቀብር ቢሆን የሙስሊምም የካፍር አንድም ይሁን ብዙ ወደ ቀብር ዞሮ መስገድ አይቻልም። ለምን ከተባለ የሽርክ ሰበብ ከጊዜ በኋላ የሚመጣው ትውልድ እዛ ለተቀበሩ ሙታን የተሰገደ ይመስላቸዋል። ምድር ላይ አንድ ብሎ ሽርክ እንዲፈጠር ሰበብ የሆነውም የቀብር አምልኮ ነው። ስለዚህ መስጅድና ቀብር ጎን ለጎን ካሉ በሁለቱ መሃል ክልል መኖር አለበት። ከፊትና ከኋላ ከሆኑ መስጅዱ ከሆነ ከኋላ የመጣው መስጅዱ መነሳት አለበት። በቂብላ በኩል ቀብር ካለ ሁለቱም ይዞታ የመስጅዱም የቀብሩም ይዞታ ከተገጣጠመ መሃል ላይ ምንም መለያ ከሌለ ከኋላ የመጣው መስጅዱ ከሆነ መስጅድ ሌላ ቦታ መፈለግ አለበት። ከኋላ የተጀመረው ቀብሩ ከሆነ ቀብር ሌላ ቦታ መሆን አለበት፣ ቦታውን መልቀቅ አለበት። እኩል በአንድ ጊዜ ከሆነ የተጀመሩት ሌላ አማራጭ ከሌለ መስጂዱ ከኋላ ቀብሩ ከፊት የሆነበት መስጂድ ዓላማው ቀብር ከመስጂድ ፊት መሆኑ ጥሩ ነው፣ ወልዮች ሳሊሖች አሉ፣ ወደ አላህ ያቃርቡናል በዛው መስገድ በሚል መጥፎ ዓላማ ካልተጀመረ መቀየር እስካልተቻለ ድረስ ከሁለት አንድ መፍትሄ ፈጥሮ መቀጠል ይቻላል። ከሁለት አንድ ነገር ማድረግ ግዴታ ነው። በመስጂድና በቀብር መሃል ምንም ልዩነት ከሌለ መስጂዱ ከቀብሩ ኋላ ቀብሩ የቀብር ስፍራው ከመስጂዱ ፊት ከሆነ ከተቻለ መለያየት፣ ካልተቻለ ከሁለት አንዱን አድርጎ መቀጠል ይቻላል። ወይም በቀብርና በመስጂዱ መሃል ትልቅ አውራ ጎዳና መሰራት አለበት። ሰዎች የሚተላለፉበት የመኪና፣ የእግረኛ፣ የእንስሳት መተላለፊያ መኖር አለ። መስጂዱና የቀብሩን ስፍራ ሚለይ ካልሆነ ደግሞ ከላይ እስከታች የሚሸፍን ትልቅ ግርግዳ መኖር አለበት። ከሁለት አንዱ ከተደረገ ይቻላል፣ ካልሆነ አይቻልም። ስለዚህ ወደ ቀብር መስገድ የተከለከለ ነው። መስጂድ ውስጥ ገብተህ መስጂድ ውስጥ ቀብር ካለ ከመስጂዱ ፊት ለፊት ቀብር ካለ መሰገድ የለበትም። አማራጭ ከጠፋና ግን የመስጂዱ ዓላማ እዛ የሆነበት ዓላማ ግን ለቀብር አምልኮ ካልሆነ መሀል ላይ የሆነ ክልል ካለ ችግር የለውም። ተሕሪሙል ሙሩሪ ማለፍ ሐራም መሆኑ በይነ የደይል ሙሰሊ ከሰጋጅ ፊት ولو في المسجد الحرام መስጂድ አልሐራም ላይም ቢሆን የትም ቢሆን ሱትራ ያስፈልጋል አለን። ግን አንዳንድ ፉቃሃዎች ምን አሉ? መስጂድ አልሐራም የመካ መስጂድ በሐጅ በዑምራ ጊዜ ሌላም ጊዜ በጣም ስለሚጨናነቅ ሰጋጁም ያለ ሱትራ አልሰግድም አይልም ማለት የለበትም፣ ግዴታ አይሆንበትም። የሚተላለፍ ሰውም ከመስጂድ አልሐራም ውጪ አቋርጦ ማለፍ አይቻልም ወንጀል ነው ብሎ ይቁም። መስጂድ አልሐራም ግን ብትቆም ከኋላ ሰው ስለሚገፋ ሰው ስለምታውክ ችግር የለውም ይሏል። ነገር ግን ትክክለኛው ሐራም ነው አይቻልም የትም ቢሆና። ولا يجوز አይፈቀድም፣ المرور ማለፍ بين يدي المصلي ከሰጋጅ ፊት ለፊት ማለፍ አይፈቀድም። إذا كان بين يديه ከፊቱ ካለ ሱትራ ካለ ከሱትራው በፊት አቋርጠው ማለፍ አትችልም። በሱና በሱትራው መሃል ከሱትራው ኋላ እንጂ። ولا فرق ልዩነት የለም في ذلك ማለፍ ከሰጋጅ ፊት በሱትራውና በሱ መሃል ማለፍ ሐራም ከመሆኑ አንፃር ልዩነት የለም። بين المسجد الحرام በመስጂድ አልሐራምና وغيره በሌሎች መሃል ምንም ልዩነት የለም። من المساجد ዓለም ላይ ካሉ መስጂዶች ውስጥ መካ መስጂድ ላይ ዝም ብሎ ማለፍ ይቻላል፣ ሱትራ ዋጅብ አይደለም። ከመካ መስጂድ ውጪ ሌላ ቦታ ላይ ሁሉ ሱትራ ዋጅብ ነው አይባልም። ሁሉም መስጂድ አንድ ነው። فكلها سواء ሁሉም እኩል ናቸው። في عدم الجواز ማለፍ የተከለከለ ከመሆኑ አንፃር መስጂዶች ሁሉ እኩል ናቸው። لعموم قوله صلى الله عليه وسلم ነቢዩ የተናገሩት ንግግር عام ስለሆነ ህጉ ጥቅል ህግ ስለሆነ لو يعلم المار ልብ በሉ እዚህ ጋር አድምጡ። በተለይ አንዳንድ እርጋታ፣ አደብ፣ ስርዓት የሚያንሳችሁ መስጂድ ውስጥ የምትሯሯጡ ልጆች ይሄን በደንብ ስሙ። ነቢዩ ምን አሉ? لو يعلم المار ተላላፊ የሚያልፍ ሰው ቢያውቅ ኖሮ بين يدي المصلي ከሰጋጅ ፊት የሚያልፍ ሰው ቢያውቅ ኖሮ ماذا عليه በማለፉ ያለበትን ወንጀል ክብደቱን ደረጃውን ቢያውቅ ኖሮ لكان ነበረ ይገባው ነበረ أن يقف መቆም 40 አርባ ምን 40 ወር 40 ዓመት ተብሏል። 40 ቢቆም ይሻለዋል። خيرا له መቆሙ خيرا له ለሱ ይሻለዋል من أن يمر ከማለፍ ይልቅ بين يديه ከሰጋጁ ፊት። يعني ማለት የተፈለገው المرور بينه وبين موضع سجوده المرور ከማለፍ ይልቅ 40 ዓመት 40 ወር 40 ቀን ብዙ ተብሏል። ቢቆም ይሻለዋል። بينه በሰጋጁና وبين موضع سجوده በስጁዱ መሃል ከማለፍ። ቅድም በሰጋጅ በመቆሚያውና በስጁዱ መሃል ምን ያክል ርቀት አለ ብለናል? 3 ክንድ ብለናል። ክንድ ሲባል ለዚህ ቦታ ላይ ይሄ አይደለም፣ ይሄኛው ሳይሆን ከአንገት አንስቶ እስከ ጣት ጫፍ ድረስ ነው። በዚህ መሃል ከመቆሚያው እስከ ስጁድ ማድረጊያው ባለው ማለፍ አይችልም። ከሚያልፍ 40 ዓመት ቆሞ ቢቀር ይሻላል። 40 ወር ቆሞ ቢቀር ይሻላል። 40 ወር 40 ዓመት ሰና የሚሉ አንዳንድ ዘገባዎች አሉ። ነገር ግን ሶሒህ ያለው 40 ተብሎ ነው የተተው። 40 ቀንም ይሁን 40 ወርም ይሁን 40 ዓመትም ይሁን ብቻ መቆሙ ማነው ማለፉ ከባድ ወንጀል መሆኑን ለመግለጽ ማለፉ ከባድ ወንጀል መሆኑን ለመግለጽ ነው ይሄ የተባለው። ስለዚህ ማንኛውም ሰጋጅ ማንኛውም ተላላፊ ሲያልፍ መስጂድ ውስጥ በተለይ የሚሰገድበት ስፍራ ላይ ኢድ፣ ጁሙዓ፣ የተለያዩ አጋጣሚዎች ከመስጂድ ውጪ የሚሰገድበት ቦታ ላይ ወንድም ይሁን ሴት ሲያልፍ መጠንቀቅ አለበት። አይ ብሎ ቢያልፍሳ ሐራም ወንጀል ይሆንበታል። ይሄ መስጂደል ሐራምም ከመስጂደል ሐራም ውጪ 40 ዓመት ቢቆም ይሻለዋል መስጂደል ሐራም ሲቀር አላለም ነብዩ ሰለላሁ ዐለይሂ ወሰለም። ወደፊት እንደሚጨናነቅ አላህ ተባረከ ወተዓላ ያውቃል። አሁን እንኳ በነቢ ዘመን ብዙ ሰው ስለማይበዛበት ዓለም ላይ ያለ ሙስሊም አሁን ግልብጥ ብሎ ስለሚሄድ የሚፈጠረውን መጨናነቅ አላህ አስቀድሞ ያውቃል። መጨናነቅ ካለ ግን እንኳ አልተባለም። መስጂደል ሐራም መቆጣጠር ስለሚከብድ አልተባለም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ከሰጋጅ ፊት ከሚያልፍ 40 ቢቆም ይሻላል፣ ለ40 ቀን፣ ለ40 ዓመት፣ ለ40 ወር ሲሉ መስጂደል ሐራም ሲቀር አላሉም። እና ولا يجوز المرور بين يدي المصلي ከሰጋጅ ፊት ማለፍ አይቻልም። ሱትራ ካስቀመጠ የትም ቢሆን መስጂደል ሐራም ውስጥም ቢሆን። ለምን ከተባለ في عدم الجواز لعموم قوله የነቢዩ ንግግር ጥቅል ስለሆነ በመስጂደል ሐራም ከሆነ እለፍ አላሉ። መስጂደል ሐራም ከሆነ ሱትራ አታስቀምጥ አላሉ። አንተም ዝም ብለህ እለፍ ወንጀለኛ አትሆንም አላሉ። ለዚህም ነው አስከትለው ምን አሉ? وجوب ዋጅብ ነው። ዋጅብነቱን እናያለን። منع المصلي ሰጋጅ መከልከሉ እንደሚወጅብበት للمار የሚያልፍን ሰው بين يديه ከፊቱ በሱና በሱትራው መሃል አቋርጦ ማለፍ የሚፈልግን ሰው ሰጋጅ መከልከል አለበት። ولو في المسجد الحرام መስጂደል ሐራም ውስጥም ቢሆን መስጂደል ሐራም ውስጥም ቢሆን መስጂደል ሐራም መካ ውስጥ ነው ያለው። መካ ጠዋፍ ስለሚደረግ መስጂደል ሐራም ጋር ካዕባ ጋር ጠዋፍ ስለሚደረግ መከልከል ይከብዳል። አንዱን ብትከለክል አንዱ ይመጣል። አንተን ራስህን ሁሉ ይዘው ይሄዳሉ ገፍተው። ስለዚህ አትከልክል። ሱትራም ማስቀመጥ አትችልም። ብታስቀምጥም ሰው ያልፍብሃል። አንድ እግር ማሳረፊያ ቦታ የለም። በተለይ ይሄ ጠዋፍ የሚደረግበት ወለሉ ላይ ራቅ ብለህ ስገድ፣ ሱትራ አስቀምጥ። እዛ ካዕባ አጠገብ ጠዋፍ የሚደረግበት ጋር ሰግዳለሁ ሰውም እንዳያልፍ እከልክላለሁ ብትል አትችልም። ትቸገራለህ፣ ታስቸግራለህ። ይሄን ችግር ከግምት ውስጥ በማድረግ ምን አሉ በርካታ ፉቃሃዎች፣ መካ ግን ችግር የለውም አሉ። ቢለፍ ሰው አንተም ዝም ብለህ ያገኘው ቦታ ስገድ ጠዋፍ ማድረግ ያውቃ። ነገር ግን አልባኒን ጨምሮ በርካታ ዑለሞች የትም ቢሆን ያው ነው። መስጂድ ሐራም መስጂድ ነቢም ሰው የሚያልፍበት ቦታም ቢሆን ለሶላትህ ቦታ መረጥ። መስገጃ ቦታ ያለው ከጠዋፍ የሚደረግበት ስፍራ ብቻ አይደለም። መስጂዱ በጣም ሰፊ ነው። ውስጥ ገብተህ ስገድ፣ ፎቅ ወጥተህ ስገድ። እዛም ጸጥ ያለ ቦታ ላይ ከሆነ ጓደኛህን፣ ወንድምህን፣ እህትሽን ሱትራ አድርጎ ስገዱ። አይ መስጂድ አልሐራም ነው አልከለክልም አይባልም። وجوب منع المصلي للمار بين يديه ሰጋጅ ከፊቱ የሚያልፍን ሰው ሱትራ አስቀምጦ ከሆነ መከልከል አለበት። ተላላፊም ሱትራ ከተደረገ በሱትራውና በሱ መሃል መስጂድ አልሐራም ነው ብሎ ገፍትሮ ማለፍ የለበትም። ያለ ሱትራ መስገዱ ሰጋጁን ወንጀለኛ ያደርገዋል። ሱትራ አስቀምጦ ሳለ ደግሞ መስጂድ አልሐራም ነው ብሎ ሱትራውን ጥሶበት ማለፉም ወንጀለኛ ያደርገዋል። ከሱትራው ወዲያ ይለፍ፣ ከሱትራ ወዲህ ግን የትም ቢሆን ማለፍ የለበትም። ሱትራ ሳያደርግ ሰግዶ ካስቸገረ አንተ ምን ታደርግ? አሁን እንዲህ ነው የሚያደርጉት። ጠዋፍ እንደጨረሱ ሰዎች እዚያ ወለሉ ላይ ከመቃም ኢብራሂም ጀርባ በብዛት ነው የሚሰግዱት። ምን ታደርጋለህ? አትለፍ፣ መንገድ ፈልገህ ከኋላ አለፍ። ጭራሽ ካጣህሳ ቅድም እንዳልነው ከእግሩ እስከ ስጁዱ የሚያደርግበት ስፍራ ያለውን አስተርፈህለት ከዛ ወዲያ ባለው እለፍ። ከዛ በኋላ ባለው በማለፉ ወንጀለኛ አትሆንም አንተ። እሱ ሱትራ ባለማስቀመጡ ወንጀለኛ ይሆን። ስለዚህ መስጂድ አልሐራምም ቢሆን ማንንም መተው የለበትም። ولا يجوز አይፈቀድም للمصلي ለሰጋጅ إلى سترة ወደ ሱትራ ለሚሰግድ ሰጋጅ أن يدع መተው أحدا ማንንም መተው يمر ሲያልፍ بين يديه ከፊቱ ሲያልፍ መተው አይፈቀድለትም፣ መከልከል አለበት። للحديث السابق ከፊት ያለፈ ሐዲስ ስላለ ምን ይላል? ولا تدع أحدا ማንንም አትተው يمر እንዲያልፍ بين يديك ከፊት እንዲያልፍ እንዳትተው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወደ ሱትራ ስገድ፣ ከሱትራው ጠጋ በል። በአንተና በሱትራ መሃል ማለፍ የሚፈልግ ሰው ካለ ማንም ይሁን ማን መልሰው፣ እምቢ ካለሳ ማዳ ታገለው፣ ገፍትረው። وقوله صلى الله عليه وسلم ነቢይም ስላሉ إذا صلى أحدكم አንዳችሁ ከሰገደ إلى شيء ወደ አንድ ነገር يستره من الناس ከሰው ከተላላፊ ወደሚከለክለው የሚገድበው የሚከልለው ነገር ጠጋ ብሎ እየሰገደ ሳለ فأراد أحد አንድ ሰው ቢፈልግ أن يجتاز ማለፍን بين يديه ከፊቱ ማለፍን ቢፈልግ فليدفع في نحره ደረቱ አንገቱ አካባቢ ገፋ ያደርገዋል። ጭራሽ ማለፍ አትችልም ማለት ነው። ምልክት ነው። ቀለል ያለ ነገር ሳይሆን እዚህ አካባቢ ነሕር ማለት አንገት ደረት አካባቢ ማለት ነው። በሱ ገፋ ያድርገው። وليدرأ ይከላከል፣ ما استطاع የቻለውን ያክል ይከላከል። ትንሽ ምልክት ሰጥቶ አይተውም። የቻለውን ያክል ይከላከል። وفي رواية በሌላ ዘገባ فليمنعه ይከልክለው፣ مرتين ሁለት ጊዜ፣ ሁለት ጊዜ በጸባይ በትንሹ ይከልክለው። فإن أبى በጸባይ ተከልክሎ ተገፍትሮ እምቢ ካለ فليقاتله በኃይልም ቢሆን ይታገለው። فإنما هو شيطان ይህ ሰው ሳይሆን ሸይጣን። ሰላት እየሰገደ ያለን ሰው ያውም ሱትራ አስቀምጦ እሱና በሱትራው መሃል ለማለፍ የሚሞክር ምልክት ተሰጥቶትም ማይቆም ማይመለስ እሱ ሸይጣን ነዋ። المشي መሄድ መራመድ إلى الأمام ወደፊት ለምን لمنع المرور የሚያልፍን ሰው ለመከልከል መሄድ መራመድስ ይቻላል ወይ? ሶላት ላይ ጸጥ ብላችሁ ቁሙን የተባለው ሱትራ አስቀምጠ እየሰገድክ ሳለ ሰው ማለፍ ቢፈልግ ስትከላከል እሱ ከፊት አልፎ ሊሄድ ቢፈልግ እስከ ፊትም ተራምደህ መመለስ ትችላለህ ወይ? አዎ ይቻላል። ويجوز ይፈቀዳል أن يتقدم ወደፊት መቀደም خطوة አንድ እርምጃ أو أكثر ወይም ከዛ በላይ እንዳስፈላጊነቱ ليمنع ለመከልከል غير مكلف ማንኛውም የሸሪዓ ህግጋትን ተቀብሎ የመተግበር የማስተናገድ ሓል ላይ ሁኔታ ላይ የሌለም ቢሆን ሰው ብቻ ሳይሆን ከዛ ውጭ ያሉ ነገሮችንም ቢሆን من المرور بين يديه ከፊት ለፊቱ እንዳያልፍ ለማድረግ بين يديه كدابة እንስሳት أو طفل ህፃናት ከፊቱ እንዳያልፉ መራመድ ይቻላል። የሚከለከለው ሰው ብቻ አይደለም፣ እንስሳትም እንዳያልፉ መደረግ አለበት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን አድርገዋል። حتى يمر ያልፍ ዘንድ من ورائه ከሱትራው ኋላ ያልፍ ዘንድ ለማድረግ መራመድ ካለበት ትራመዳል። በቆምክበት ምልክት አሳይተኸው ከተመለሰ አልሐምዱሊላህ። መራመድ ካስፈለገህ ለመከልከል ከሱትራህ ወደዚህ ወደ ውስጥ ባለው ክልል እንዳያልፍ መራመድ ካስፈለገ አንድ ሁለት እርምጃ ተራምዶም ቢሆን መከልከል ይቻላል። ለሶላት ዓላማ እስከሆነ ድረስ መንቀሳቀስ ችግር የለም። ለጨዋታ ቢሆንሳ እንቅስቃሴው እስከ 3 ከደረሰና ከዛ በላይ ከሆነ ሶላቱን ያበላሻል። ለሶላት ሰውን እየታገሉ ቢንቀሳቀሱ ችግር የለውም። በግ፣ ፍየል፣ ህፃን፣ ሌላም ከሱትራ ወዲህ ለማለፍ ቢፈልጉ እነሱን ተራምዶም ቢሆን መከልከል ችግር የለውም። ما يقطع الصلاة ሶላትን የሚያበላሽ የሚያቋርጥ ምንድን ነው? እስካሁን ያወራን ያለው ስለ ሱትራ ነው። ከሱትራ ጥቅም አንዱ ሱትራ የሶላትን መበላሸት መቋረጥ ይከላከላል። ሱትራ ያስቀመጠ ሰው ብዙም ያገኛቸው ጥቅሞች አሉ። አንደኛው ሶላቱ አይቋረጥበትም፣ አይበላሽበትም። ሱትራ ካልተቀመጠ ከፊት ማለፋቸው ሶላት የሚያበላሽ ነገሮች አሉ። ሱትራ ካስቀመጠሳ እነሱም ቢያልፉ ከሱትራ ወዲያ ሶላቱ አይበላሽበትም። ስለዚህ ከሱትራ ጥቅም አንዱ ያዙ፣ ከሱትራ ጥቅም አንዱ ሶላትን ከማበላሸት ያድናል። ሶላትን ከማበላሸት ያድናል የሱትራ ጥቅም። ሁለተኛ የነቢን ዓለይሂ ሰላቱ ወሰላም ሱናና ትዕዛዝ መተግበር ነው። አንዳችሁ ሲሰግድ ያለ ሱትራ እንዳይሰግድ፣ ወደ ሱትራ ይስገድ፣ ከሱትራው ይጠጋ ብላ። ሶስተኛ የሱትራ ጥቅም ፈውዛን ሸይጣን ሶላቱን እንዳያቋርጥበት ያደርጋል። ከፊተኛው ጋር ተቀራራቢ ነው። ሌላ ሰዎች ወንጀለኛ እንዳይሆኑ ይታደጋል። ሱትራ ካስቀመጥ ሰዎች ሱትራውን አይተው አክብረው ከሱትራው ኋላ ያልፋሉ። ሌላ አሕመድ ሱትራው ከፍ ያለ ከሆነ እይታንም ይከላከላል፣ ከወስዋስ ከሀሳብ መሰረቅም ያድናል። ሱትራው ከፍ ያለ ሙሉ ሲሆን በላጩ ሙሉ ፊትን ቁመትን የሚሸፍን እንደ ግድግዳ ያለ ጠጋ ብሎ ሱትራ ማድረግ ነው የሚሻለው። እሱ ሱትራው ከፍ ባለ ቁጥር ወፈር ሰፋ ባለ ቁጥር አጅሩ የተሻለ ይሆናል። ዝቅ ባለ ቁጥር ቀጠን ባለ ቁጥር ደግሞ ጥቅሙ ዝቅ ያለ ይሄዳል። ሌላ የሱትራ ጥቅም ና ትናገሩ፣ ጮክ ብላችሁ ተናገሩ። ሌላስ የሱትራ ጥቅም ብለናል ቅድም፣ ሶላት እንዳይቋረጥ ያደርጋል። አንድ ሌላስ ምንድን ነው ያዝከው? የነቢን ሱና ትእዛዝ መተግበር ነው። ሌላ ሀሳብ ለመሰብሰብ ይረዳል። ሌላ ሰዎች ወንጀለኛ እንዳይሆኑ ሶላት እንዲያከብሩ ያደርጋል። ሌሎችም ጥቅሞች አሉት። ما يقطع الصلاة ሶላትን ምን ይቆርጠዋል? ምን ያቋርጠዋል? ምን ያበላሸዋል? وإن من أهمية السترة الصلاة። وإن من أهمية ከአንገብጋቢነቱ ማሳያ አንዱ السترة في الصلاة ሶላት ውስጥ የሱትራን አንገብጋቢነት ጠቀሜታ ከሚገልጹ ነገሮች አንዱ أنها ሱትራ تحول ይከላከላል بين المصلي إليها ወደ ሱትራ በሚሰግድ መሃልና وبين إفساد صلاته በሶላቱ መበላሸት መሃል ትልቅ አጥር መከላከያ ይሆናል። تحول ሱትራ ይከላከላል بين المصلي إليها ወደ ሱትራ የሚሰግድን ሰውና وبين إفساد صلاته በሶላቱ መጥፋት መበላሸት መሃል መከላከያ አስተማማኝ አጥር ይሆናል። ሱትራ አድርጎ የሚሰግድ ሰው ብዙ ሶላት የሚያበላሹ የሆኑ ነገሮችን እንዳይበላሹበት ያደርጋል። بالمرور بين يديه ከፊቱ በማለፍ ከፊቱ ሌሎች በማለፍ ሶላቱ እንዳይቋረጥበት ያደርጋል። بخلاف الذي لم يتخذها ሱትራን ካላደረገ ሰው በተቃራኒ፣ ሱትራን ካላደረገ ሰው በተቃራኒ ሱትራ ያላደረገ ሰው ሶላቱ ሲበላሽ፣ ሱትራ ያደረገ ሰው ከሶላት መበላሸት ይድናል። ሶላቱ መበላሸት በሱትራው ይድናል። فإنه እነሆ ነገሩ يقطع صلاته የሰጋጅን ሶላት ያቋርጥበታል፣ يعني ያበላሽበታል፣ መድገም ግዴታ ያደርግበታል። إذا مرت بين يديه ከሰጋጁ ፊት ካለፈ المرأة البالغة ለአካለ መጠን የደረሰች ሴት ካለፈች፣ وكذلك الحمار እንደዚሁም አህያ ካለፈ፣ والكلب الأسود ጥቁር ውሻ ካለፈ፣ እነዚህ ሶስት ነገሮች ከሰጋጅ ፊት ካለፉ يقطع الصلاة ሶላቱን ይቆርጡታል። ይቆርጡታል ማለት ነው يبطلها ويفسدها ሶላቱን ያበላሹታል። ከነዚህ ከሶስቱ አንዱ ማለፍ ሶላትን ያበላሻል። የተወሰኑት ሴት ስትቀር የሚለው ላይ ይስማማሉ። ሐዲሱ ሶስቱንም ነው የሚያሳየው። በርካታ ሙሐዲሶች ይሄን መርጠዋል። እዚህ የተጠቀሱ ሶስቱ ሶላት ያበላሻል። አንዳንዶች ሴት ስትቀር ጥቁር ውሻና አህያ ነው የሚያበላሹ። ሌሎች ደግሞ አጅሩን ይቀንሱታል እንጂ ምንም ነገር ሶላትን አያበላሽም ይላል። ነገር ግን ራጂሑና ትክክለኛው ሱትራ ያላደረገ ሰው ከፊቱ እነዚህ ሶስት ነገሮች ከሶስቱ አንዱ ካለፈ ሶላቱ ሙሉ በሙሉ ይበላሻል። ይበላሻል ማለት ምን ማለት ነው? ሶላት የሰገደ ውዱእ ቢፈታ፣ ሶላት የሰገደ አውራው አውቆ ቢገለጥ፣ አውራውን ቢገልጥ ሶላቱ ተበላሽቷል እንደገና ስገድ እንደሚባለው የሰገደ ከሶስቱ አንዱ ያለፉበት ሰው ሶላቱን መድገም አለበት ማለት ነው። ከሶስቱ ውጭ ያሉ ነገሮች ካለፉሳ ሶላቱ አይበላሽም፣ አጅሩ ግን ይቀንሳል። እነዚህ ሶስቱ ወይም ከሶስቱ አንዱ ካለፉበት ከፊቱ ሱትራ ሳያደርግ ሰግዶ ከፊቱ ካለፉበት ሶላቱ ይበላሻል። ሱትራ ካደረገሳ ከሱትራው ወዲያ ከሆነ ያለፉት አይበላሽም፣ ከሱትራው ውስጥ ከሆነ ይበላሻል። ይበላሻል ማለት ምን ማለት ነው? ሶላቱን መድገም አለበት ማለት። ይሄን በርካታ ሰሐቦች በግልጽ ተናግረው አብዱላህ ብን ዑመር ከፊቱ ውሻ ላለፈበት ሰው ሶላትህን ድገም ብለዋል። ከፊቱ ውሻ ላለፈበት ሰው ሶላትህን ድገም ብለዋል። ውሻ በተነገረበት ሐዲስ ላይ ሴት ልጅ ሶላት ታቋርጣለች፣ አህያ ሶላት ያቋርጣል ተብሏል። ከዚህ ውጭ ያሉ ከሶስት ውጭ ያሉት እሳ ያለ ሱትራ ሲሰግድ ወይም ከሱትራው ገባ ብሎ ካለፉበት ምንድን ነው የሚሆነው? አጅሩ ይቀንሳል እንጂ ሶላቱ አይበላሽ። ሶላትን ምንም አያበላሸውም የሚል ሐዲስ አለ። ምንም አያበላሸውም ማለት አጅሩን ይቀንሳል እንጂ ሙሉ በሙሉ ድገማ አያስብለውም። ሶስቱ ግን ሶላትን ያቋርጣል። ስለዚህ ከሱትራ ጥቅም አንዱ ሱትራ ከዚህ ያድናል ማለት ነው። وإن من أهمية السترة في الصلاة ሶላት ላይ ሱትራ ካለው አንገብጋቢነት ጥቅም አንጻር አንዱ ከሚገልጹ ነገሮች አንዱ أنها تحول ይጋርዳል፣ ግርዶ ይሆናል፣ ይከላከላል። بين المصلي إليها ወደ ሱትራ የሚሰግድና وبين إفساد صلاته ሶላትን ከሚያበላሽ ነገር ይከላከላል። بالمرور بين يديه ከፊቱ በማለፍ ሶላት ያበላሽበት የነበረን ነገር ሶላቱ እንዳይበላሽ ያደርጋል። ሱትራ ካደረገ ከሱትራ ወዲያ ከሆነ ያለፈው። بخلاف الذي لم يتخذها ሱትራ ካላስቀመጠ ሰው በተቃራኒ ሱትራ ያስቀመጠ ከሱትራ ወዲያ ማለፉ አይጎዳውም። ሱትራ ያላስቀመጠ የትም ይለፍ ሶላቱን ይጎዳበታል። فإنه يقطع صلاته إذا مرت بين يديه المرأة البالغة وكذلك الحمار والكلب الأسود። ሶስት ነገሮች ሶላት ያቋርጣሉ። በትክክለኛ ሐዲስ ተነግሯል። አይሻ ይሄን እንደተቃወሙ ተነግሯል። ሐዲሱ ስላልደረሳቸው ነው ተብሏል። እኔ አልጋ ላይ ተኝቼ፣ እኔ ከነቢ ፊት ተኝቼ ነቢዩ ስጁድ ሲያደርጉ እግሬን ነካ እያደረጉኝ ስጁድ አደርግ ነበር እግሬን ሰብስቤላቸው ብለዋል። እንዴት ነው እኛን ሴቶችን ከውሻና ከአህያ እኩል የምታደርጉን? አሉ አይሻ ረዲየላሁ ዐንሃ። ውሻ ሶላት ያቋርጣል፣ አህያ ሶላት ያቋርጣል ብላችሁ እንቁ የሆነችን ሴት ልጅ እንዴት ሶላት ታቋርጣለች አላቸው። ለዚህ ምን ደሊል አደረጉ? እኔ ነቢ ፊት የሰገድኩ ስጁድ ሲያደርጉ እግሬን ነካ እያደረጉኝ እሰበስብ ነበር አይደል? እንዴ? የዚህ መልስ ምንድነው? አንድ ለአይሻ ይሄ ሐዲስ አልደረሳቸው፣ ይሄ ሐዲስ አልደረሳቸውም። ብዙ ሰሐቦች አሉ አንዳንድ ሐዲሶች ያልደረሷቸው፣ ወይም ደግሞ ቢደርሳቸውም ከዚህ የተለየ ሌላ ሐዲስ አለ። ይሄ በሆነ ምክንያት ተብሎ ሊሆን ይችላል።
እኔ ነቢ ፊት ሆኜ ነቢዩ ከፊቴ ይሰግዱ ነበረ እግሬን እየሰበሰብኩላቸው። የዚህ መልሱ ደግሞ ምንድን ነው? ማለፍ ሌላ ነው። እዛ ጋደም ያለ ሰው እግሩን መሰብሰብና መዘርጋት ሌላ። ለዚህም ነው ወደ አልጋ መስገድ ይቻላል፣ አልጋ ላይ ባለቤቱ ብተኛም የተባለው ችግር የለውም። ሁለቱ አይጋጩ። ነቢዩ አይሻ ከፊታቸው ሆና ሰግዳለች። አይሻ አያልፉም አይተላለፉም ነው ጋደም ብለው ነበር ያሉት ማለት። የሁለቱን ልዩነት ልናውቅ ይገባል። ሶስቱም ሶላት ያበላሻል። ለምንድን ነው ሶላት የሚያበላሹት? ይሄን ምስጢር ማወቅ አለብን። ካልሆነ አንዳንዶች በእስላም ያፍራሉ። እናንተ ሃይማኖት ሴት ልጅን ውሻ ናት ይላል፣ አህያ ናት ይላል። ውሻና አህያ ሶላት እንደሚያቋርጠው ሴትም ታቋርጣለች። በምክንያት ነው ይሄ የተባለው። ሐዲሱን እስከነ ማስረጃው ካወቀን ዝም ማስባል እንችላለን። ዝም ብሎ የሚለፈልፍ ጃሂል። አንደኛ ሴቷ አጅነቢ ከሆነች ነው ተብሏል። አጅነቢ ሴት ከፊቱ ያለፈች ሰው አሁን ያለፈችዋ ማናት፣ ምንድናት፣ ከየት ናት፣ ወዴት ናት የሚል ሸይጣን አእምሮ ላይ እየወሰወሰው ሶላቱ መበላሸቱ ስለማይቀር ከጅምሩ ተነግሯል። ሱትራ ካስቀመጠ ሱትራው ይገድበዋል። ሱትራው ላይ ሆኖ ነው ያን ያክል ማትጠጋም። ከአሰጋገድ አደብ አንዱ ወደፊት ይመጣል። ከአሁን ቀደም አብራርተናል። ሰጋጅ ወዴት ማየት አለበት? ሰጋጅ ሲሰግድ ወዴት ነው ማየት ያለበት? ስጁዱ የሚያርፍበት፣ ለስጁድ ግንባሩ የሚያርፍበትን ቦታ ነው ማየት ያለበት። ቀና ብሎ አላፊ አግዳሚ ማየት የለም። ሱትራ ለዚህ ያግዛል። አይን ይሰብራል። አንዱ የሱትራ ሱና ይሄ የሱትራ ጥቅም አንዱ ይሄ አይን ይሰብራል። ሱትራ ነቢይን አክብሮ መመሪያቸውን አክብሮ ሱትራ ያስቀመጠ ሰው የሱትራን አደብ አውቆ ከእግሩ ከመቆሚያው እስከ ሱትራው ብቻ የሚያይ ሰው ሱትራው አጥር ይሆንለታል። ሸይጣን ይከላከል፣ ወስዋስን ይከላከል። የኔ አሁን ላይ የሰገድኩ ማየት የተፈቀደልኝ ስፍራ እስከዚህ ብቻ ነው ብሎ ራሱን ይገድባል። ሱትራ ከሌለሳ ልቅ ነው፣ ወዴትም ያያል፣ ትዝ አይለው። ስለዚህ አንደኛ ሴት ሶላት ታቋርጣለች የተባለው ምክንያቱ ምንድን ነው? ብዙ ጊዜ ወንድ ስለ ሴት፣ ሴት ስለ ወንድ ስለምታስብ ነው። በል አንዳንድ ሐዲስ ላይ በግልጽ ተነግሯል። ሴት ከቤት ስትወጣ استشرفها الشيطان፣ ሸይጣን አናቷ ላይ ወጥቶ ይቀመጥና ያስውባታል ተብሏል። ወንድ ሴትን ተከታትሎ እንዲያይ ያደርጋል ተብሏል። ከዚህ አንጻር አጅነቢ ሴት ካልሆነች እናቱ እህቱ ሶላት አታቋርጥም። አታቋርጥም ማለት ትለፍ ማለት አይደለም፣ አታበላሽም ማለት እንደ ተራው እንደ ሌላኛው ተላላፊ ትሆናለች። ወንድም አጎት አባትም እኮ ሊያልፍ አይገባም። ሴት ከሆነች ግን ያለፈችዋ ሶላቱ ይበላሻል ማለት ነው። ነገር ግን ሴቷ አጅነቢ ካልሆነች ሶላቷ አይበላሽም፣ አጅሩ ይቀንሳል እንጂ። ሴቷ አልባሊጋ ተብሏል። ለአካለ መጠን የደረሰች ከሆነ ተብሏል። ለአካለ መጠን ካልደረሰች አታበላሽም ማለት። ስለዚህ ይሄ ቅድም እንዳልኳችሁ ከጾታዊ ፊትና ጋር የተያያዘ ነው ማለት ነው። ሴት በማለፏ ሶላት ይበላሻል የተባለው ከጾታዊ ፊትና ጋር ተያይዞ ማሕረም ከሆነች አይበላሽም ከተባለ እንደየትኛውም ተላላፊ አጅሩን ይቀንሳል እንጂ ሙሉ በሙሉ ድገም አያስብልም። ለአካለ መጠን ካልደረሰች ችግር የለውም፣ ሶላቱን አያቋርጥም አይገባም እንጂ የትኛውም ሕፃን በግም ዶሮም ምንም ነገር እንዲያልፍ መፍቀድ የለበትም አንድ ሰው በሱትራው መሃል። በዚህ አገባብ የትኛውንም ሴት ሊከለክል ይችላል። ግን አይ ብላ ብታልፍ ያለፈችዋ ለአካለ መጠን ካልደረሰች፣ ሴት ሆና ለአካለ መጠን ካልደረሰች፣ አጅነቢ ካልሆነች ሶላቷ ይበላሻል። ለአካለ መጠን ከደረሰች አጅነቢ ከሆነች እሳ ሶላቱ ይበላሻል፣ መድገም አለበት ከሱትራ ወዲህ ከሆነ። አህያና ውሻስ ለምን ያቋርጣሉ ተባለ? ሶላት ያበላሻሉ ለምን ተባለ? ከነሱ ጋር ሸይጣን ስላለ፣ ከነሱ ጋር ሸይጣን ስላለ። ከሱትራ ጥቅም አንዱ ሸይጣን ሶላቱን እንዲያቋርጥበት ያግዛል ተብሏል። ከሱትራ ወዲህ ወይም ያለ ሱትራ ሰግዶ ካለፉ እነዚህ ሁለቱ አብሯቸው ሸይጣን። ብዙ ጊዜ ውሻ የሚጮኸው ሸይጣን ሲያይ፣ አህያ የሚያናፋው ሸይጣን ሲያይ። ስለዚህ የአህያን ማናፋት ድምፅ ከሰማችሁ أعوذ بالله من الشيطان الرجيم በሉ፣ እሱ ሸይጣን አይቶ ነው ያናፋው። ዶሮ ሲጮህ ከሰማችሁ አላህን ረሕመቱን እዝነቱን ጠይቁት፣ መላኢካ አይቶ ነውና ዶሮ የሚጮኸው ብላ ነብዩ ሰለላሁ ዐለይሂ ወሰለም። የዛሬ ደርሳችን እዚህ ያበቃል። هذا والله التوفيق። السلام عليكم ورحمة الله وبركاته።